ዛሬ ደግሞ በአላህ ፍቃድ ሳይንሳዊ ግኝቶችንና prophecy ዎች፣ የተለያዩ prophecy ዎችን አይተን ነበረ። ነገ ደግሞ በአላህ ፍቃድ የነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛት፣ የሚገራርሙ ሙዕጂዛዎች አሉ። እነሱን የምናይበት ፕሮግራም ይሆናል። እንዳትቀሩ። ነገም የሚገርም ቀን ነው የሚሆነው ኢንሻአላህ። ኑና ተማሩ። ነቢያችንን ሰለላሁ ዐለይሂ ወሰለምን እወቁ። ነቢዩን ማወቅ በራሱ ቁርአንን እንደማወቅ ማለት በቃ አኽላቃቸው ካነ ኹሉቁሁ ልቁርአን በተባለው መሰረት በቃ ትክክለኛው አኽላቃቸው ቁርአን ነበረ። የነቢያችን ሰለላሁ ዐለይሂ ወሰለም ቆሞ የሚሄድ ቁርአን ነበሩ እሳቸው። ስለዚህ ከዛ አንጻር ነው ኢንሻአላህ ነገ እንዳትቀሩ ለማለት ፈልጌ ነው። ቀጥሎ ኡስታዞች ኢንሻአላህ።
መርሐባ ጀዛከላህ ኸይር። እውነት ሲገለጥ አለ ኡስታዝ ቡኻሪ ሀሳብ ካላችሁ ኢንሻአላህ።
السلام عليكم ورحمة الله وبركاته يا جماعة الخير።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ወላሂ ኢብራሂም አላህ ስብሓነሁ ወተዓላ ኸይር ስራን ከረዥም እድሜ ጋር አላህ ይወፍቅህ። ኡስታዝ ዋሂድም እንደዛው አላህ ስብሓነሁ ወተዓላ ከሸረኞች ከተንኮለኞች ሁሉ ከሴረኞች ሁሉ ሴራ አላህ ይጠብቃችሁ፣ አላህ ያበርታችሁ፣ አላህ ያጠንክራችሁ። አላህ ስብሓነሁ ወተዓላ ለብዙ ሰዎች ሰበበል ሂዳያ የምትሆኑ አላህ ያደርጋችሁ። የብዙ ሰዎችን ቀልብ ቁልፍ አላህ ይስጣችሁ። ያ ረበል ዓለሚን ያ ረሕማን ዱንያ ወረሒመሁማ። ሐቂቀተን አና አሽኩሩኩም ጀሚዓን፣ ሁላችሁንም በጣም አመሰግናችኋለሁ። ኢስሐቂም እዚህ ጋር ያላችሁ ማሻአላህ አላህ ያበርታችሁ። ኢብሮ በጣም ደስ የሚል ነገር እስልምናዬ ላይ በጣም ነው የኮራሁት። አላሁ አክበር እያልኩ ነበር በውስጤ ማለት ነው፣ ሰው እስኪ ሰማ ድረስ። እሺ ዓጂብ ወላሂ አልዓዚም። ቁርአንን ገና አልቀራ ነው አላስተነተን ነው። የቁርአንን ነገር ተፈኩር እንድናደርግ እንድናጤን ቁርአኑ እንዳለው إن في ذلك لآيات لأولي الألباب ይላል። ለልቦና ባለቤቶች ማስተንተኛ ነው ይላል። ሱብሓነላህ ባሕት ከተደረገ ብዙ ነገር እንደሚገኝበት ነው የተማርኩት። አጋጣሚ ሆኖ የትላንትናው አልፎኛል። ሁለቱን ቀን ግን አይቼ ማሻአላህ ሱብሓነላህ፣ አላህ ይጨምርልህ፣ አላህ ይጠብቅህ። ብዙ ጊዜ ቀልብ ያደርቃል። ይሄ ምንድን ነው ባሕት ላይ ጂዳል ላይ ክርክር ላይ ጊዜ ከማሳለፍ እንደዚህ ትምህርቶች ላይ ጊዜ ማሳለፍ የሆነ ዘላቂ ቢሆን በጣም ምርጥ ይመስለኛል። ወላሂ አልዓዚም ይሄ የአሁኑ ትምህርት ኢብሮ ወላሂ ብዙ ቀልቦች ተከፍተዋል ብዬ አስባለሁ። ብዙ ቀልቦች የብዙ ሰው ልቦች ማለት ነው። ሐቂቀተን ደግሞ ባሕት አድርገህበት ነው። ባሕት ነፊስ የምን ውጤት ነው ከተባለ የማስተንተን ውጤት ነው። ጥናት አድርገህበት ነው የሄድከበትና እንደዚህ አይነት ትምህርት ቤት ነው መቀጠል ያለባቸው በዚህ መልኩ ማለት ነው። ለብዙ ሰዎች የተጋበዘ ይህን ነገር እንዲያውቁ፣ እንዲያስተነትኑ፣ እንዲያስተውሉ በማድረግ ወላሂ ወደ እስልምና ሰው አፍዋጀን ይገባልና በጣም አሪፍ ነው። አላህ ይጠብቅህ፣ አላህ ያበርታህ። አላህ ደግሞ ኢኽላስ አላህ ይወፍቅህ። ኢኽላሱን አላህ ይወፍቅህ። ወላሂ አልዓዚም ያ ረበል ዓለሚን አላህ ኢኽላሱን አላህ ይወፍቅህ። በጣም ደስ ብሎኛል። ማሻ አላህ ነው። عفوا لكي لا أطيل الكلام أقتصر بهذا. جزاكم الله خيرا لحسن سماعكم. أنا فرحت جدا والله. أفرحكم الله في الدنيا والآخرة.
አሚን አሚን። ጀዛኩሙላሁ ኸይራን።
እሺ ኡስታዝ ዋሂድ አሁን ፕሮግራሙ ምን ሊሆነ ምን ላይ እናድርገው እስኪ?
እንጃ ኤብሮ ነው የሚወስነው እንግዲህ ከደከመው ያርፋል፣ ካልደከመው ደግሞ ሌሎቻችሁ ትቀጥላላችሁ ማለት ነው። እና እንደዛ ነው ያለው ነገር ማለት ነው። እውነት ሲገለጥም ኡስታዝ አብዲ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ? አማን ነው?
እንዴት ነህ? ሰላም ነው?
አልሐምዱሊላህ ሰላም ናቸው።
ማሻአላህ። ተዋውቃላችሁ ከኢብራሂም ጋር?
ኢብራሂም ጋር እንግዲህ አሁን በቅርብ ነው የስገባ። ማሻአላህ ማሻአላህ። እንግዲህ አላህ ያበርታው፣ አላህ ይርዳው፣ አላህ ኢኽላሱንም
የዛሬ 3 ዓመት 4 ዓመት ድክ ድክ እያለ ነበረ፣ ገና ልጅ ነበረ እና በአንዴ ነው የተተኮሰው ንጽጽሩ ላይ። ማሻአላህ አላህ ይጨምርለት። የራሱ አላህ ያስቀመጠለት ነገር ጥሩ ጥሩ ነገሮች አሉት። ሁሉም ሰው ሊያበረታታው ይገባል ባይነን። እንግዲህ እንቁ ከምንላቸው ካገኘናቸው ባላህ መንገድ ካገኘናቸው ወንድሞች አንደኛው ነው ማለት ነው። በደንብ ተተዋውቀው።
ማሻአላህ እንግዲህ ያው በርታ፣ አላህ ይጨምርልህ ብያለሁ። መቼም ያው ይሄ ከዚህ በላይ ትልቅ ስራ የለም። ያው ሐቂቃ የነቢያቶች ስራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም لأن يهدي الله بك رجلا واحدا خير لك من حمر النعم። እንግዲህ በዳዕዋ፣ በትምህርት፣ በስራ ሁሉ አንድ ሰው ቅኑን ጎዳና ቢመራልህ ያው ከቀያይ ግመሎች ከሚሰጥህ ይሄ ትልቅ የሆነ ነገር ነው ብለዋልና እንደምናየው እንግዲህ ይሄ የአላህ ኒዕማ ነው። ሐቂቃ አሁን ጭራሽ እንደ ቀላል ሁሉ እየመሰለ የመጣበት ሁኔታ ነው ያለው። ማለት በጣም ብዙ ሰው እየሰለመ ነው ይኸው ቲክቶክ ላይ እንደምንመለከተው። እና ኢንሻአላህ እንግዲህ በትክክል አጅራችሁን በተገቢ ሁኔታ ኢሕቲሳብ አድርጋችሁ ያው ከአላህ እንደምታገኙ እንደምናገኝ እርግጠኛ ሆነን ኢንሻአላህ በዚህ የሚካሄድ ከሆነ ኢንሻአላህ እንግዲህ ብዙ ስራ ትሰራላችሁ። ያው ወጣት ነህ፣ ገና ነህ፣ ማሻአላህ እንግዲህ ብዙ ነገር እንጠብቃለን። ይሄ ያው ሐቂቃ እንደው ለክርስቲያን ወገኖቻችን ብቻ ሳይሆን ለሙስሊሙም ራሱ ያው ትልቅ የሆነ ኢማኑ እንዲጨምር ይሄ ሱረቱል ሙደቲር ላይ አላህ እንደሚናገረው ይሄ የጀሃነም ሰዎችን እያዳፉ ወደ ጀሃነም የሚወስዱ መላኢካዎችን عليها 19 ቁጥራቸው 19 ናቸው፣ 19 መሆናቸውን ከተናገረ በኋላ ይሄ ቁጥራቸውን አስመልክቶ ያነሳው ምክንያት ነበረ። ምንድን ነው ያለው? በዚህ አማካኝነት عليها تسعة وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا الكتاب ويزداد الذين آمنوا إيمانا። እነዚህ ቁጥራቸው 19 መሆኑ አላህ በምን መልኩ ነው ያነሳው? እነዚያ ከሃዲያኖች ሊፈተኑበት ነው። ማለት እንዴ ቁጥራቸው ይሄን ያህል ከሆነ ምን ያቅቱናል በሚል በማሾፍና በማላገጥ እንዲህ አይነት ነገር ውስጥ የገቡበት ሁኔታ ነበረ። ግን አላህ ምን አለ? ليستيقن الذين أوتوا الكتاب መጽሐፉን የተሰጡት ሰዎች ደግሞ እንደዚሁ ይህ ቁርአን የቀደመው መጽሐፍ ጋር ያለውን ነገር ጠቅሶ ያነሳበት ሁኔታ ስለሆነ ይህ 19 ቁጥር ለነሱ ደግሞ ያው ቁርአኑ ላይ ያላቸው ትክክለኛ ነው፣ ቁርአኑ ከነሱ መጽሐፍ ጋር መግጠሙንና መመልከታቸው ليستيقن الذين أوتوا الكتاب እነዛ መጽሐፉ የተሰጣቸው ሰዎች ደግሞ ያው በቁርአን እርግጠኝነት በቁርአን ትክክለኝነት ይህንን ያውቁና ይረዱ ዘንድ ነው ካለ በኋላ ምን አለ? ለአማኞች ደግሞ ويزداد الذين آمنوا إيمانا እነዛ ያመኑ ሰዎች ደግሞ ኢማናቸው እንዲጨምር ነው ይላል አላህ። ማለት ይሄ ቀድሞ ከነበረው መጽሐፍ ጋር ያሉ ነገሮችን በዚህ ደረጃ እያነሱና የሚገጥመው ነገር እንደሚገጥም ዛሬ ደግሞ ከተነሱ ትምህርቶች አንጻርም እንግዲህ ያው ከሳይንሱም ጋር ቁርአኑ ምን ያህል እንደሚሄድ የቁርአንን አሸናፊነት ወኢነሁ ለኪታቡን ዐዚዝ ነው። ያ ሁላችንም እንደምናውቀው እሱ ቁርአን አሸናፊ የሆነ መጽሐፍ ነው ይላልና አላህ ያው ይሄን አሸናፊነቱን በትክክልም ሰው በሚገባው መንገድ መግለጽ ይሄም እንደዚሁ ለእኛ ለሙስሊሞች ኢማን የሚጨምርልን ሲሆን ሙስሊም ላልሆነው ማህበረሰብ ደግሞ የኢስላምን የቁርአንን ታላቅነት ትክክለኛነት ያው ትልቅ የሆነ መድረክ የተፈጠረበት ሁኔታ ስለሆነ እንግዲህ ያው ባረከላሁ ፊኩም ወጀዛኩሙላሁ ኸይራ። እንግዲህ በርቱ፣ ጠንክሩ፣ አላህ ይጨምርላችሁ ኢንሻአላህ። አላህ የልፋታችሁንም ኢንሻአላህ ያሳያችሁ የሚል እንደው ሀሳቤን እገልጻለሁ። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝና ጀዛኩሙላሁ ኸይረን ኢንሻአላህ አሚን አሚን ብለናል። በተለይ ደግሞ እስኪ ሁላችን በያለንበት ለኢብራሂም ለኡስታዞቻችን ኡስታዝ ዋሂድም ዱዓ እናደርግላቸው። ወላሂ እዚህ ጋር ቃላቶች 24 ሰዓት ስለነሱ ብናወራ ውስጣችን ላይ ያለውን ስሜት አይገልጸውም እና ብቻ አልቅሰን ዱዓ እናደርግላቸው ለራሳችን ከምናደርገው በላይ ማለት ነው። ምናልባት የእኔ መሞት የአንድ ሰው ግለሰብ መሞት ነው፣ የእነሱ መሞት ደግሞ ዓለም እንደመሞት ነው እና ኡስታዝ ዋሂድ ምናልባት ፕሮግራማችን የነበረው ከመምጣቱ በፊት እያንዳንዱ የዛሬው ጀማውም ደግሞ ብዙ ነበር፣ ፕሮግራሙ በጣም ምርጥ ነበርና እያንዳንዱ ሰዎች እንደው ገብተው ስሜታቸውን ቢገልጹ ብለን ነበር ያሰብነውና አንተ ካለ ደግሞ ምናልባት ጥያቄ ያላቸው ሰዎች ካሉ ብናስተናግድ እንደ ሀሳብ ነው። ለአንተ ደስ እንዳለ።
ይቀጥሉ ይቀጥሉ ፕሮግራማቸው። እኔ አንደኛ ጠዋት ላይ በጠዋት ባቢሎን ቤት ነበርኩኝ፣ አይታችሁ ከሆነ ጥያቄ ስመልስ አስተናግድ ነበረ። ከዛ ሲያ ቤት ደግሞ ያው ትንሽም ቢሆን ውይይት ነበረ፣ ጥያቄና መልስ ጊዜ ነበረ እና ያው ቀኑን ሙሉ ላስተምር አልችልም እኔ እንደዛ። ግን ባይሆን እናንተ የጀመራችሁት ነገር ካለ፣ የጀመራችሁት ነገር ንጽጽርም ካለ መቀጠል ትችላላችሁ። አይ thank you የማለት ፕሮግራም የምስጋና ቀን ነው ካላችሁ ደግሞ ኤብሮን ለማበረታታት ከሽንገላ ከውዳሴ ከንቱ በተላቀቀ መልኩ ማበረታቻ ይቻላል። በኢስላም ያለውን ነገር ተናግሮ ወደፊት በርታ ለማለት ከተፈለገ ሰዎች መግባት ይችላሉ። ገብተው thank you ይበሉት የጀመራችሁትን ማለት ነው። ጀማል።
ኡስታዝ እንዲህ እናነጻጽር፣ ጥያቄ ይጠየቅ፣ እንደዛ ይሻላል ኢንሻአላህ።
እሺ፣ ያው እኔ አዳማጭ ነው መሆኑ ለዛ ለአሁኑ ማለት ነው።
እሺ ችግር የለውም ኢንሻአላህ።
እናንተ ቀጥሉ አለው። እኔ guest ላይ ያው ሰውም ስለሚኖር አለው እኔ ማለት ነው። ኢንሻአላህ ቀጥሉ። እሺ መግባት የምትፈልጉ ክርስቲያኖች ካላችሁ አንዳንድ አሳዩና መግባት ትችላላችሁ። መጠየቅ የምትፈልጉት ማወቅ የምትፈልጉት ነገር ካላችሁ፣ አይ ሙግትም ነው የምንፈልገው ልንሟገት ነው የመጣ ነው ካላችሁ ሙግትም ይቻላል።
አዎ ጥያቄ ያላችሁ መግባት ትችላላችሁ ኢንሻአላህ።
ብዙ ሰው ነው guest የላከ ያለው። ምናልባት ጥያቄ ያላችሁ አንድ ቁጥር ጻፉና ትገባላችሁ ኢንሻአላህ። ያው ቤቱ ትንሽ ሰው ነው የሚይዘው።
ክርስቲያን ነው የተባለው።
እሺ ኡስታዝ፣ እሺ ክርስቲያኖች
Mister XY ምናልባት Mister XY ጥያቄ ካለ ቀጥል፣ ወይ ደግሞ ካለሽ አሩና። Okay ሚስተር ሰላም ብለናል።
ይሰማል?
ይሰማል Mister X።
እና ጥያቄ ነበረኝና የኔ ጥያቄ ስለ እንትን ነው። ብዙ ጊዜ ስለ አላህ የሚነሱ ሀሳቦች ላይ አራህማኑ አለል አርሺ እስተዋ በሚል ጉዳይ ላይ እና የተለያዩ ሀሳቦች አሉ እንደሚታወቀው።
ሙስሊም ነህ?
እም? አዎ።
ሙስሊም ነህ? Okay፣ እኛ ሙስሊም አላልንም፣ ክርስቲያን ነው ያልነው።
አዎ።
ሙስሊም ሙስሊም ከሆንክ
በዛ ላይ ደግሞ
እም?
አዎ፣ በዛ ላይ ደግሞ አዎ፣ በዛ ላይ ስለዚህ መስጊድ አቅራቢያ የለም?
ሙስሊም ነኝ። አዎ። እ?
አቅራቢያ መስጊድ የለም? አቅራቢያ መስጊድ የለም ወይ?
አለ።
በቃ እዛ ሄደ መማር ነው። መድረሳ ግባና ተማር። እሺ ወንድማችን። እና አሁን ለክርስቲያኖች ነው ቦታው። ይህ ንጽጽር ቦታ ነው። Comparative religion ነው የምናነጻጽረው። ለክርስቲያኖች ቅድሚያ ስጡ፣ አውርዱት። ክርስቲያኖች ካላችሁ ለእናንተ ቅድሚያ። በነገራችን ላይ አሰላሙ አለይኩም እንኳን ሁሉ አላለም። እኔ ደግሞ ክርስቲያን ነው የመሰለኝ።
ወላሂ እኔም ክርስቲያን ነኝ።
ብሏል። አሰላሙ አለይኩም።
ኧረ አልሰማሁም አላለም።
አሰላሙ አለይኩም ብሏል።
ኧረ አላለም።
አልሰማሁም።
አይ እኔ እኮ አንደኛ የአቂዳ ጥያቄ ምናምን አሁን የሰሞኑን ውርውር ያው ሌላ አቂዳ ቤት አለ እዛ ይሄዱ እንደዛ ተብሏል አይደለ ኡስታዝ?
አዎ እንትና ጋር ይግቡ። የአቂዳ ንጽጽር ከፈለጉ ሌላ ቦታ ላይ ነው የሚገቡት። እኛ comparative religion ነው፣ ክርስቲያኖችን ነው ወደ ኢስላም የምንጠራው። ስሙ ሙሪድ ነው ሙራድ ነው ታውቃለህ? ጽሁፍ ላይ ሙሪድ ነው የሚለው። ሙሪድ ነው አይደል?
አዎ ሙሪድ ነው የሚለው ስሙ እዛ ላይ።
ስሙ ሙሪድ ነው። አዎ እኔ ሙራድ ሙራድ ይሉታል፣ ሙሪድ ይሉታል። እሱ ጋር ሄዳችሁ እንትን በሉ፣ አነጻጽሩ፣ ማነጻጸር የምትፈልጉ። እሺ፣ ቀጥሉ ክርስቲያኖች ካላችሁ።
ገና እኔ ጋር አልገባም። ዴቭ እንትን እያለ ነው፣ load እያደረገ ነው። ሌላ ሰው አስገባ ጀማል፣ እሱ እስከሚገባ።
እሺ ክርስቲያኖች አንድ ቁጥር ጻፉ። አለውኝ አለውኝ bro። ክርስቲያኖች ካላችሁ አንድ ቁጥር ጻፉ። ማንኛውም ጥያቄ ካላችሁ ግቡ። ሙስሊሞች ደግሞ ኢንሻአላህ ይባካችሁ guest አትላኩ። አንድ ጊዜ ክርስቲያኖችና ሙስሊሞችን ለመለየት በጣም ያስቸግራል። ክርስቲያኖች ፋራን ክርስቲያን ነህ? እሺ። Guest ላኩ። እሺ፣ ብዙ ሰው ስላለ guest ላኩ። ኢንሻአላህ የፈለጋችሁ ማንኛውም ጥያቄ ጠይቁ፣ ስበኩ።
Day of day አለ። Day of day የለህም? አይ ለምን እንደሚገቡ እራሱ አይገባኝም። እኔ ሀፒ አለህ? ሀፒ።
Hello።
አቤት አቤት፣ ሰላም ነው?
አይሰማም?
ይሰማል ይሰማል። ጥያቄ አለ? ማን ሙስሊም ነህ ክርስቲያን ነው? መጀመሪያ
አይ ሙስሊም ነኝ።
ሙስሊም ነህ?
አዎ በቃ አስወጣሁት። ኧረ ኡስታዝ ለምነን ጠርተን
ይሄ social media እያጨለለ ነው ያለው ሰውን።
ኦ፣ መኪ።
ክርስቲያኖች ካላችሁ አንዳንድ አሳዩ፣ ሙስሊሞች አርፋችሁ ቁጭ በሉ፣ እድሉ ይሰጣቸዋል። ምንድነው እንደዚህ በዚህ ደረጃ የሚያንጠለጥላችሁ? ትገባላችሁ፣ ችግር የለውም። ከሌሉ በቃ እኮ የእናንተ ነው መድረኩ። እሺ መኪ።
መኪም ሙስሊም መሰለኝ።
አዎ ሙስሊም ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዛ ጋር እፎ የሚባለው ልጅ
ይሄ ደግሞ አጀንዳ ሊሰጠን ነው። አጀንዳ እኛ አጀንዳ አቀባዮች ነን እንጂ ተቀባዮች አይደለም። በፍጹም አጀንዳ ሳይሆን አጀንዳ አቀባይ ነን፣ ተቀባዮች አይደለንም። እስቲ ጻፉልኝ፣ አጀንዳ አቀባይ እንጂ ተቀባይ አይደለንም በሉ። ጻፉልኝ። እኛ ሙስሊሞች አጀንዳ አቀባይ እንጂ ተቀባይ አይደለንም። እኛ ሙስሊሞች አጀንዳ ሰጪ እንጂ አቀባይ አይደለንም። እኛ አጀንዳ አቀባይ እንጂ ተቀባይ አይደለንም።
እኔ ልጻፍ ቆይ ወይ።
አጀንዳ አቀባይ እንጂ አጀንዳ ተቀባይ አይደለንም።
ኡስታዝ ተግባራዊ እንትን በጽሁፍ ብቻ ሳይሆን ተግባራዊ ማድረግ አለብን። በቃ ሌላ ቦታ የሰማነውን እዚህ ማምጣት የለብንም አይደል?
የለም፣ ጥያቄዋን ብቻ ሳትሸራረፍ ጥያቄዋ ከተመጣች መልስ ይሰጣታል። በተረፈ አጀንዳ ተቀባይ እኛ ባስተማርነው ትምህርት 1 ሰዓት፣ 2 ሰዓት፣ 3 ሰዓት ጎሮሯቸው እስከእንትን እስከሚል ድረስ፣ እስከሚወጠር ድረስ እንዲያወሩ እያደረግናቸው ነው። እነሱ ግን አጀንዳ አይሰጡንም። በቤታችን ውስጥ ጥያቄ ካለ ማንኛውም ጥያቄ መመለስ ግዴታ አለብን። እስልምና ላይ የሚነሱ ጥያቄዎች ይሄ ነው። Refutation ም ካለ በተናገርነው biblical የሆኑ ነገሮች ላይ refutation ካስፈለገ refute እናደርጋለን። በተረፈ አጀንዳ ይዛችሁ አትምጡ። አጀንዳ አቀባይ እንጂ ተቀባይ አይደለንም። ይሄ ነው ያለው። ፈኒጋ።
Hello ኡስታዝ፣ ሰላም ነው?
ሰላም ነው። እንዴት ነህ?
አለን። ጥያቄ ነበረኝና።
ክርስቲያን ነህ ሙስሊም ነህ? ክርስቲያን ነህ ወይስ ሙስሊም ነህ?
ዝም አልክ? ክርስቲያን ነህ ወይስ ሙስሊም ነህ? ወጣ።
ኡስታዝ አፉ በለኝ እሺ። ሪፖርት ሊያደርጉ ይችላሉ። Guest ላይ ሆኖ ሪፖርት ሲያደርጉ በጣም ነው እንትን የሚለው ለዛ ነው።
አሰላሙ አለይኩም ያላለበት ምክንያት ክርስቲያን ነው ብለን ጥያቄ ላይ ያስተናገድ ነው። ክርስቲያን ነህ ሙስሊም ነህ ስንለው ያው ውስጡ ያውቀዋል። ስለዚህ ያለው አማራጭ እንደዛ ነው። መጣ መኪ የምትለውን ደገማችሁት።
Moderator ኦች
ሙስሊም ነው እኮ፣ ሙስሊም እኮ ነው እሱ።
እንትን moderator ኦች እንትን አትበሉ። አንድ ቁጥር ወይ ጻፉ። እሺ፣ ቅድም የላኩ ይሆናሉ ሙስሊሞች የሚገቡት ሙስሊሞች ቅድም የላኩ ሊሆኑ ይችላሉ። ቅድም የላካችሁ ደግሞ እንትናችሁን invite ያደርጋችሁትን አንሱት፣ ሲያስገቡን ግራ እንዳያጋባችሁ።
አይ system እኮ ነው ጉድ ያደረገ። ምን አለ እንደው 300 200 ሰው እንዲይዝ ቢያደርገው እንደው ሁሉም ገብቶ እንደፈለገ ሊሆን ነው። አሁን guest ሚልክ የለም ኡስታዝ፣ ምን ይሻላል? Share እናድርግላቸው።
አይ እንደዛማ ከሆነ ጠጅ ቤት ነው የሚሆነው እኮ የነበረው። አላ እንደውም ጥሩ ነው የተደረገው። ዘጠኝ ሰው ብቻ መቻሉም ጥሩ ነው። በዚህም መቻል ነው ራሱ። ያለዛማ ጢዛ ነው የሚሆነው። ጢዝ ይላል ሁሉም ሰው ሲያወራ።
እንዲህ መሆኑ አልቻልነውም ኡስታዝ። ስንት ባህር ያለው።
እንዴ!
ልክ ነህ። የአረፋ ጊዜ ማን ነው ይስሐቅ ቤት ገብተን አንድ ላይ ተክቢራ እንበል ተባብለን ለመጀመሪያ ጊዜ አሹራ ገብቶ ያ ሰላም መርካቶ ነው የመሰለው ቤቱ። ስድስት ሰዎች ነበር ተክቢራ ሲሉ የነበሩት እና ልክ ነህ።
Think about ወይ አውራ ምንድን ነው? ሰላም ብለናል። ገብታችሁ ዝም አትበሉ። Think about አለ about ነው ምናምን የሚል ይሄ እንዴት ነው ነገሩ? አለህ think።
ገብተሃል እኮ አንድ ቁጥር አትጻፍ። ምስኪን ያው ሰዓቱም ሄዶ የለ እንቅልፍ ሰዓት ሰው ግራ ተጋብቷል እኮ guest ገብቶ አንድ ቁጥር ጽፏል።
አይ ማሻአላህ የዛሬው ትምህርት በደንብ ፋህም አድርገውታል። ኢብሮዬ በደንብ በቃ ተረድተውታል። ኢንሻአላህ በነገው ዕለት አፍዋጀን ይገባሉ ወደ እስልምና በአላህ ፍቃድ ኢንሻአላህ።
ኢንሻአላህ።
በጣም ታሲር ፈጥሯል ማለት ማስረጃ ጠይቁ ተብለዋል። በሳይንሱ ያመጣው ማስረጃ አለ ማሻአላህ እና ኢንሻአላህ አፍዋጀን ይገባሉ ማለት ነው በአላህ ፍቃድ።
ኢንሻአላህ። በቃ ኡስታዝ ወይ ሙስሊሞችን አንድ የተወሰነ ጥያቄ እናስተናግድና እኔም በቃ ልረፍ።
አዎ ብታርፍ ይሻላል። ክርስቲያኖቹ የሉም ለጊዜው ማለት ነው። እንደዚህ ኃይለኛ ጦር ተሰክቶባቸው እንዴት ይገባሉ? ይስሐቅ ይስሐቅ ነው፣ መሐመድ መሐመድ ነው፣ ኢብራሂም ኢብራሂም ነው፣ ጀማል ጀማል ነው።
ኡስታዝ ኒውክለሩስ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክርስቲያኖችን ነበር ያልነውና አልሰማሽም እህታችን?
አይ ሙስሊሞች አላ እኮ አይደል እንዴ?
አሁን በቃ ሙስሊሞች
ነው እንዴ? አንቺማ ከላስ ቆይተሻል እኮ ድል ቀርቶ። እሺ መርሐባ ቀጥይ።
Okay። ኢብራሂም ካስተማረው ትምህርት ላይ ብረት ከሰማይ እናወርዳለን ሲል እሱ ነገር አልገባኝም።
ወአንዘልና አልሐዲድ እንግዲህ ካለ አወረድን ነው አይደል የሚለው። አወረድን የሚለው ነገር ያው አላህ ሱብሓነሁ ወተዓላ ለብዙ ነገር ተጠቅሞበታል። ለምሳሌ ቁርአንን አወረድን እያልን የተናገረው ተንዚሉ ሚን ረቢል ዓለሚን ሲል ከዓለማቱ ጌታ የተወረደ ነው ሲባል በጅብሪል አማካኝነት ከሰማይ መውረዱን ይታወቃል ከአላህ ዘንድ መሆኑ። ይሄኛው ደግሞ አላህ አወረድን ነው እያለ የሚናገረው። አወረድን ማለቱ ዝም ብሎ የመጣ ነገር አይደለም፣ ግልጽ ነው። ስለዚህ አሁን ይህንን ነገር ያኔ ቢሆን ምናልባት ላይገባን ይችል ነበረ። አሁን ግን ቴክኖሎጂው ሲታይ nova እና supernova የሚባሉ የሙቀት ኃይል ያላቸው ኮከቦች በሚያደርጉት ፍንዳታ አማካኝነት የሚመጡ ስብርባሪዎች እንደሆኑ ነው የደረሱባቸው ማለት ነው። ምድራችን ላይ ባለው chemical reaction አማካኝነት ሊፈጠር በምንም አይነት ሁኔታ የማይችል component ነው ውስጡ ያለው ማለት ነው ብረት ውስጥ። ስለዚህ በአጭሩ ምንድን ነው፣ ምድራችን ላይ ሊፈጠር አይችልም፣ ሊሰራ አይችልም። እኛ ምድር ላይ ካለው ነገር ሊሰራ የማይችል ነገር ነው። ስለዚህ ከዛ አንጻር ነው አላህም ያው ከማን ነው እነሱም ያሉት ከሰማያት እንደዚህ ፍንዳታ፣ ከባባድ ፍንዳታዎች ሲከሰቱ የሚመጡ ብረቶች ናቸው በማለት የሚናገሩት። ቁርአን ላይም አላህ ሱብሓነሁ ወተዓላ አንዘልና እያለ አወረድን እያለ የሚናገረው ከዛ አንጻር ነው ለማለት ፈልጌ ነው። እሺ ግልጽ ነው።
አዎ። እና ደግሞ በጣም ከገረመኝ ነገር ለእንቅልፍ ባዶ እግር መሄድ ከተአምራቶቹ አንዱ ነው ሲባል እኔ ያለሁት አውሮፓ ሀገር ነው። Rehab center ሄጄ ነበር በዚህ አጋጣሚ በዚህ ወር ውስጥ እና እዛ ውስጥ ያሉት ሰዎች ባዶ እግራቸው ነው የሚሄዱት። ገባክ? እና ለምንድን ነው ብዬ አልጠየኩም። በቃ ለምንድን ነው ብዬ እንትን አይ ነበረ እና ስትናገር ይሄንን በጣም ነው የገረመኝ። እና ማሻአላህ ባረከላህ።
ገና እኮ በጣም ብዙ ነው ያለው በነገራችን ላይ አያልቅም። ኢንሻአላህ ወደፊት እንቀጥላለን።
ይሄ ትምህርት የዛሬው ትምህርት ደግሞ ቢደገም በጣም ደስ ይላል። እና በቃ አመሰግናለሁ።
የዛሬው ፕሮግራም ይደገማል። እሺ ይደገማል፣ ችግር የለውም። አብሽሩ። ዩቱብ ላይ ነው ግን እሺ፣ ዩቱብ ላይ ይደገምላችኋል። 24 ሰዓት እዛ download አድርጉትና ደጋግማችሁ አዳምጡት። ኢንሻአላህ አለ እዛ ላይ አብሽሩ።
Okay፣ እሺ፣ ቻው፣ ደህና ደሩ።
ማርሐብ ኢንሻአላህ።
Okay፣ ሰላም
ቀስ በይና ቀስ በይና ውረጅ። እሺ እዚህ ቤት moderator ናቸው።
አዎ፣ ይኸው ልወርድ ነው፣ ልወርድ ነው።
አዎ ቶሎ በይ።
አልገባትም። ኮስተር ያልክባት መስሏታል።
አይ እሺ ነው ያለች። ኢብራሂም ተው፣ ሸርሕ አያስፈልግም፣ ማትኑ ብቻ ይበቃል። ተው mute አድርግ። እሺ ያለች ገባት እኮ ከዚህ በላይ የምትፈልጋለህ? አልገባሽም በግድ ደግሞ አንዳንዱ አሽቃባጭ የቻናሉን ስም ንገሩ። ስሙ ማን ነበር? ፌኒጋ ነው።
የነቢያት መንገድ ላይ ያለላችሁ ጀማል አስተዋውቁ።
እሺ ይቅርታለሁ፣ በጣም ይቅርታ። ዋይዲ ተመልሻለሁ እና በጣም ሃይማኖት የሚባለው ነገር ጥያቄ እየፈጠረብኝ ነው እና ዛሬ እና ቀደም ብሎ ፍቅሪሲዝምን አይቼ ከዛ ሃይማኖት እንዳለ እየበዛ እየመጣ እና ጎን ለጎን ደግሞ አንዱ ሃይማኖት የኛ ነው ሃይማኖት የኛ ሃይማኖት ትክክል ነው፣ የኛ ሃይማኖት ትክክለኛውና ቀጥተኛው መንገድ ናት ምናምን ይላሉ። ፍቅሪሲዝምን ካየው በኋላ አንድ ነገር ጥያቄ ፈጠረብኝ ውስጤ ውስጥ እና ጥያቄውም እንዴት ነው ለምሳሌ ከ28,000 በላይ ሃይማኖቶች አሉ። Maybe በጽሁፍ ደረጃ ተጽፈው ወይም እንትን ተብሎ አሉ ወይም ከዛ በላይ ብዙ ሃይማኖቶች አሉ እና ከነዚህ ሁሉ ሃይማኖቶች ውስጥ ሙስሊም ብቻ ነው ትክክለኛው ሃይማኖት ወይም ክርስትና ነው ትክክለኛው ሃይማኖት ለማለት ምንድን ነው በቂ የሆነ መረጃ? ምክንያቱም በጣም ብዙ 28,000 ከዛ የሚበልጡ ብዙ ሃይማኖቶች አሉ። እነዛን ሃይማኖቶች አንድ ሰው መርምሬ አንዱን ላገኝ ቢል አስሬ ቢወለድ አስሬ ተወልዶ ቢመረምር አይደርሰውም። እና እንዴት ነው ሃይማኖት በዝቶ እንዴት ነው አንድ ሃይማኖት እኔ ጋር ብቻ ነው ያለው እውነት? በጣም የብዙ ጊዜ ጥያቄ ስለሆነ ነው። በጣም ይቅርታ ዋይዲ።
ቆንጆ ጥያቄ ነው የጠየከው። በነገራችን ላይ በዓለም ላይ ያለው ሃይማኖት 11 ናቸው እንድታውቀው እሺ። ለወደፊቱ ትምህርት ይሆንሃል። ከ11 ውጪ ሃይማኖት የለም። 11ዱንም የመመርመር chance ይኖርሃል ብዬ አምናለሁ። ከሩቅ ምስራቅ ብንጀምር Hinduism፣ Jainism፣ Buddhism፣ Shinto፣ ኮንፊሽየስ፣ ማነው ታኦ፣ ከዛ በኋላ Zoroastrian፣ ክርስትና፣ እስልምና፣ አይሁድ እነዚህ ወደ 11 ናቸው ትቆጥራቸው ማለት ነው። ከ11 ውጭ የሉ።
አንተ እየቆጠርክ ያለው ክርስትና ውስጥ ያሉትም sect ኦች እየቆጠርክ ነው ያለው። Sect ኦቹም በጣም ቁጥራቸው በጣም አናሳ ነው። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ Jehovah Witness፣ Only Jesus፣ አድቬንቲስት ምናምን እያልክ ብትቆጥራቸው እንደዛም አይሆኑም። ከዛ በፕሮቴስታንት ውስጥ ደግሞ ያሉትን denomination ወይም አንጃዎች ከቆጠርካቸው ደግሞ 23 ሺህ አካባቢ ይደርሳሉ። ስለዚህ በእያንዳንዱ ያሉትን sect ና denomination እየቆጠርክ፣ አንጃና ጎጥ እየቆጠርክ እነዚህን ሁሉ መቁጠር አለብህ አይደለም። ክርስትናን ክርስትና ብለህ አጠቃላይ ታጠናለህ፣ እስልምና ብለህ ታጠናለህ፣ ሂንዱ ብለህ ታጠናለህ፣ ቡዲስት ብለህ ታጠናለህ። ከዛ እውነታውን ማወቅ ትችላለህ። በተረፈ እንደዚህ አይነት እንትን ቢበዛ ኖሮ አንተ ራስህ እውነትህን ነው፣ እድሜም ልክህን ሁሉም ትክክል ስለማይሆን የትኛውን አጥንተህ የትኛውን ትጨርሰዋለህ የሚል ነገር ይመጣ ነበር ማለት ነው። እና ቀላል ነው ራሱ መጽሐፍቶቻቸው ስላለ በአሁን ሰዓት available ስለሆነ የሂንዱንም መጽሐፍ ብትመለከተው ቀላል ነው ራሱ ማለት ነው። እኛ የምናምነው last የመጣው እስልምና ነው። ረሱል ሰለላሁ ዐለይሂ ወሰለም ናቸው last። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። በቃ ይሄ እንትን ነው፣ መቋጫው ነው። ቢመጣም እንኳን ሐሰተኛ ነቢይና ሐሰተኛ መልእክተኛ ነው ተብሎ ተነግሮናል። ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያም የመልእክተኞች መደምደሚያ ናቸው። ወደ 30 የሚያክሉ ደጃሎች ይመጣሉ ብለዋል። መሲሁ ደጃል ከሚባለው ከሚመጣው ቀደም ብሎ በረሱል ሰለላሁ ዐለይሂ ወሰለም ኡማ የሚመጡ ወደ 30 የሚደርሱ ደጃሎች አሉ ተብለዋል። ይህንን ነው፣ ከዛ አንጻር ነው። ከረሱል ሰለላሁ ዐለይሂ ወሰለም በፊት መምጣት የነበሩትን ደግሞ መመርመር ነው። ቀላል ነው ራሱ ማለት ነው። አሁን ዞራስተር፣ ክሪሽና፣ ቡድሃ፣ ማህቢራ ምናምን የሚባሉት ነብይም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። አላህ በቁርአን ውስጥ እውቅና ስላልሰጣቸው ነው። እውቅና ሰተን እንትን ማንለው ግን ነብይ አይደሉም ግን አንልም እኛ ሙስሊሞች። እንደገና ደግሞ ኢየሱስ ክርስትና ስታወራ ክርስትና ሄዶ ሄዶ መጀመሪያ divine revelation ነው፣ ኢስላም ነው የነበረ ነው። ኢስላም ማለት መታዘዝ ነው፣ አንዱን አምላክ የማምለክ monotheism ነው። አይሁድም ጋር ስትሄድ ይሁዲ የሚባል እምነት የለም። ይሁዲ የዘር ስም ነው። ግን ሄዶ ሄዶ መጨረሻ ላይ ያው divine revelation ኑ monotheism የሚባለው ነገር ነው የሚሆነው። በቃ እና እንደዛ ነው። Hinduism ም monotheism ነው first cause ኡ ማለት ነው የመጀመሪያ የነበረው። ከዛ በኋላ ነው እየሄደ እየሄደ triad ምንድነው triad የሚባል ነገር መጣ። Trinity ማለት ነው። እነሱ ጋር ብርሃማ፣ ቪሽኑ፣ ሲቫ የሚባል ነገር መጣ። ከዛ እያለ እያለ እየሰፋ ሲመጣ እነ ፑራና የሚባሉ መጽሐፍቶች ሲመጡ የተለያየ አማልክቶች መመለክ ጀመሩ ማለት ነው። አሁን ወደ ብዙ በሚሊዮን የሚቆጠሩ ነገሮች ያመልካሉ ማለት ነው በአሁን ሰዓት። እና ኧረ አንድ ወር 2 ወር እኛ ጋር ብትመጣ መልሱን ታገኘዋለህ። የምር really ነው የምነግርህ። በጣም ሳትጨናነቅ አንድ ወር 2 ወር
ክርስትና አሁን ይቅርታ በጣም ክርስትናን ራሱ ላጥና ብል ቢያንስ የክርስትና branch ኦች በጣም ብዙ branch ኦች አሉ አይደል? Even አሁን ላይ እየተገነጠሉ
ለምን branch ኦችን branch ኦችን ለምን ታጠናለህ? No፣ branch ኦቹ ላይ ምን ታጠናለህ?
ሳይሆን
ክርስትናውን አጠቃላይ እንደ ክርስትናው ማጥናት እኮ ነው። በመጀመሪያ የሚመታው ምንድን ነው? Bible ላይ ስትገባ ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይልም?
ይላል። አዎ።
ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል። ለቅዱሳን፣ ቅዱሳን የተባሉት ኤፌሶን 3:7 ላይ ቅዱሳን ነቢያትና ሐዋርያት ናቸው። የመጀመሪያው ነቢይ በትውፊትም በኦርቶዶክስም አዳም ነው። ከአዳም ጀምሮ የተሰጠ አንድ ሃይማኖት አለ። ከአምላክ ዘንድ የተሰጠ አንድ ሃይማኖት አለ። ማን ነው ብለህ ጠይቃቸው። ይህንን ነው መጠይቃቸው። አይሁዶች ይሁዲ ካሉ ማስረጃ አምጡ ከመጻፋችሁ ትላቸዋለህ። ክርስቲያኖች ክርስትና ካሉ አይደለም ክርስትና የአንዱ ሃይማኖት ሊባል ይቅርና ክርስትና ብሎ የሰየመው በ110 የአንጾኪያው አግናጤዎስ የሚባል ሰው ነው። ክርስትና የሚል Bible ላይ አታገኝም። ለሃይማኖቱ ክርስትና ብሎ ስም ያወጣው ማን ነው? የአንጾኪያው አግናጤዎስ ነው። ለመጀመሪያ መቼ? በ110 ኢየሱስ ካረገ ከስንት ዓመት በኋላ፣ ሐዋርያቶች ካለፉ በኋላ። ስለዚህ አሁን ክርስትና የሚል ቃል Bible ላይ የለም። ያለው ክርስቲያን የሚል ቃል አለ። ክርስቲያን ግለሰብ ነው። ክርስትና ደግሞ ሃይማኖቱ ነው። ክርስቲያንም የለበጣና የሽሙጥ ስም ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ። ክርስቲያኖስ በግሪክ ክርስቲያኖስ ማለት የክርስቶስ ክርስቶስ ከሚለው ብዙ ቁጥር ነው። ራሱ ክርስቶሳውያን ማለት ነው። መሲያውያን ማለት ነው። የሽሙጥና የለበጣ ስም ነው። ልክ እኛን መሐመዳውያን እንደሚሉ ማለት ነው።
ተመልከት ያለውን ነገር የምነግርህ ማለት ነው። ስለዚህ ክርስትና መጀመሪያ ክርስትና ስትል ያበቃል። የክርስትና መሰረታዊ ትምህርት ምንድን ነው? የመጀመሪያው Trinity ነው፣ ስላሴ ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በስም በአካል በግብር ሶስት ነው፣ በመለኮት በአገዛዝ በስልጣን አንድ ነው። Bible ላይ የለም እንደዚህ አይነት ትምህርት። ሰለስቱ አጋዕዝት ሶስቱ ጌቶች ይላሉ ሲጠሩ፣ አጋዕዝተ ዓለም ስላሴ ዓለምን የሚያስተዳድሩ ሶስቱ ጌቶች ተብሎ የሚባል ትምህርት ነው ያለው። Bible ላይ ዘዳግም 6:4 ላይ ሽማ እስራኤሉ ያህዌ ኤሎሃይኑ ያህዌ ኤካድ፣ እስራኤል ስማ ጌታ አምላካችን አንድ ጌታ ነው። ማርቆስ 12:29 ላይም አንድ ጌታ ነው ይላል። አንድ ባሉ ነቢያትና ሐዋርያት አንድ ባሉበት አፋቸው ሶስት ነው ያሉበት ነገር የለም። ክርስትና እዚህ ጋር በጣም ትመተዋለህ፣ vast majority ው ማለት ነው። ከዛ በኋላ X ታደርገዋለህ ማለት። አይሁድስ ብለህ ስትል አይሁድ በአንድ አምላክ ነው የሚያምኑት፣ ስላሴ አይቀበሉም። ችግራቸው ምንድን ነው? መሲህን አይቀበሉም። እኛ መሲሁን እንቀበላለን። ረሱል ሰለላሁ ዐለይሂ ወሰለምን አይቀበሉም። ቁርአን የአላህ ቃል መሆኑን አይቀበሉም። በቃ ወደዛ መምጣት ነው የምትችለው። ወደ ሩቅ ምስራቅ ከሄድክም ብዙ እንትኖች አሉ። ስለ አንድ አምላክ ያስተማረበት በ3102 ክሪሽና ለአርጁን የሰጠበት መጽሐፍ ባቫጋር ጊታ የሚባል መጽሐፍ አለ። እዛ መጽሐፍ ላይ ስለ አንድ አምላክ ብዙ ቦታ ላይ ነው የሚናገረው። ባቫጋር ጊታ ምዕራፍ 4 ቁጥር 1 ላይ፣ ባቫጋር ጊታ ምዕራፍ 5 ቁጥር 6 ላይ፣ ባቫጋር ጊታ ምዕራፍ 7 ቁጥር 2 ላይ፣ ባቫጋር ጊታ ምዕራፍ 8 ቁጥር 4 ላይ፣ ባቫጋር ጊታ ምዕራፍ 9 ቁጥር 16 ላይ አንድ አምላክ አለ ይላል። በ1500 ወደ አርያን ወደ ህንድ ሄደው ከአርያን መካከል ከነበሩ ነቢያቶች መካከል ቬዳስ የሚባል መጽሐፍ አምጥተዋል። ያዙርቬድ፣ አተርቫቬድ፣ ሳምቬድ እና ሪግቬድ ስለ አንድ አምላክ ያስተምራል። በ1500 ድራቪድ Indian ውስጥ የነበሩ ሰዎች ያመጡት መጽሐፍ ፑራና አለ። ካልኪ ፑራና አለ፣ ቪሽኑ ፑራና የሚባል አለ፣ ብርሃማ ፑራና የሚባሉ መጽሐፍቶች አሉ። ስለ አንድ አምላክ ያስተምራሉ። ትንሽ ችግር የተፈጠረው Eurasian ወደዛ በሄዱበት ሰዓት ላይ የተፈጠረው መጽሐፍ አለ። ኡፓኒሻድ ነው ችግር ያለው ተፍሲሩ፣ ተፍሲር እንደኛ ተፍሲር እንደምንለው ኡፓኒሻድ መጽሐፍ ላይ ነው problem የተፈጠረው። ስለዚህ ስለ አንድ አምላክ ነበር የሚያስተምር የነበረው። በዛ መጽሐፍ ውስጥ የሚመጣ አለ የሚጠበቅ የነበረ በእንትኑ ካልኪ ይባላል የሚጠበቅ last prophet አለ። በእነሱ እንትኖች አሉ ራሱ በየጊዜው የሚመጡ አሉ። ራሱ ብርሃማ የሚልከው ቪሽኑ የሚባል አለ። ራማ ተልኳል። ከዛ በኋላ ክሪሽና ተልኳል። ከዛ በኋላ ደግሞ ዘጠነኛው ቡድሃ ሆኖ ተነስቷል። 10ኛው የሚጠበቀው last አለ፣ የመጨረሻው ካልኪ ይባላል። Manifestation of God ብለው ነው የሚያስቡት እነሱ። ግልጠት ነው ብለው ነው የሚያስቡት። የእሱ የአንድ አምላክ የሚላክ መልእክተኛ ነው ብለው ነው የሚያምኑት የነበረው። ስለዚህ ያ ረሱል ሰለላሁ ዐለይሂ ወሰለም ናቸው በእነሱ መጽሐፍ። አዎ ቀጥል።
Okay፣ ከነዚህ አሁን ከጠቀሱት ከነዚህ ሁሉ ከጠቀሱት ሃይማኖቶች ወይም doctrine ኣቸውን ትተን እንደ ሃይማኖት አንስተን ብናያቸው ከነዚህ ውስጥ እስልምና ማለት በአጭሩ የኔ ሀሳብ ወይም የኔ ጥያቄ ምንድን ነው?
እስልምና ጋር ይጠቁማል። እስልምና የሚጠቁሙ ናቸው። የቡዲዝምም እምነት ቡድሃ የመጀመሪያው ቡድሃ አይደለውም አለ፣ የመጨረሻውን ቡድሃ አይደለውም። ከኔ በኋላ የሚመጡ ሁለት ቡድሃዎች አሉ ብሏል። አዲ ቡድሃ አለ፣ ኢየሱስ ሆነ። ቡድሃ ማለት enlightened one ማለት ነው። ራሱ ቡዲህ ነው የሚመጣለት፣ revelation ሲመጣለት ነብይ ነው የሚሆነው። ከዛ በኋላ ደግሞ የሻምባላ ቡድሃ የሚባል አለ፣ መጨረሻ የሚመጣው ራሱ ሻምባላ ቡድሃ ወይም ደግሞ የማይትሪያ ቡድሃ የሚባል አለ፣ last ላይ የሚመጣው እሱ ረሱል ሰለላሁ ዐለይሂ ወሰለም ናቸው በእነሱ እምነት። ቻይና ሀገር ውስጥ ብዙ ሰዎች እስልምናን የተቀበሉት በዛ የተነሳ ነው። ለምሳሌ የሚመጡበትን አካባቢያቸውን ሁላ በቡድሃ መጽሐፍት ውስጥ ትሪፒታካስ የሚባል መጽሐፍ አለው። ሶስቱ ቅርጫቶች የሚባል መጽሐፍ አለው። በዛ መጽሐፍ ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በደንብ ተነግሯል። ለምሳሌ example ነው የምነግርህ። የሂንዱ መጽሐፍ ላይም አለ ስለ ረሱል ሰለላሁ ዐለይሂ ወሰለም ራሱ ማሊቻ የሚመጣው ማሊቻ ከምድረ በዳ ይመጣል ይላሉ። አረብ ማለት ምድረ በዳ ነው። ሰሃባዎች ይኖሩታል ተብሏል። ማሊቻ ሲመጣ ከአረብ እንደሚመጣ ከአቅጣጫ ሁላ በደንብ ተደርጎ ማሊቻ እንደሚመጣ ተነግሯል። ማሊቻ ማለት ካልኪ ነው። በፑራና ውስጥ ነው ማሊቻ የተባለው። ካልኪ ተብሎ ደግሞ በባጋቫድ ጊታ ውስጥ አሉ። በቬዳስ መጽሐፍ ያዙርቬድ፣ አተርቫቬድ፣ ሳምቬድና ሪግቬድ ውስጥ መጽሐፍት ውስጥ አለ።
እኔ okay ቢያንስ ለምሳሌ ነብዩ ከመምጣታቸው በፊት በነበረው ጊዜያት ውስጥ ነብዩ ከመምጣታቸው በፊት የነበሩት ለምንድን ነው እስልምናን ያላስተማሩት? ወይም ለምንድን ነው እስልምና በሃይማኖት ደረጃ አልተገለጠም?
አስተምሯል። ከመጀመሪያ
በሃይማኖት ደረጃ ለምን አልተገለጠም? ነቢያችን ከመጡ በኋላ ከሚገለጥ
ከአዳም ጀምሮ አይደለም እኮ እሱን ነው እኮ የምልህ። አለማወቅን ነው እሱ አላቅም ነው የሚባለው እንጂ አልተገለጠም ብለህ አትለውም። ራሱ ማለት ኢስላም ማለት ትርጉሙ simply መታዘዝ
No, በሃይማኖት ደረጃ ለምን አልተገለጠም ነው።
እኮ ሃይማኖቱ መታዘዝ ነው።
ደረጃ ቢገለጥ
Revelation ሃይማኖት ማለት ምን ማለት ነው ትርጉሙ? እስቲ ንገረኝ። ዲን ማለት ምን ማለት ነው ትርጉሙ? ንገረኝ። ምን ማለት ነው? ዲን
እምነት ማለት ነው።
አይደለም። እምነትማ ኢማን ነው።
ሃይማኖት ማለት
ኢማን ነው። አይ ምን ሃይማኖትማ አይደለም፣ faith ነው እሱ። Religion እና faith ይለያያል።
ሃይማኖት ማለት ምን ማለት ነው? አሁንም ጥያቄ፣ ዲን ማለት ምን ማለት ነው? ምን ማለት ነው ዲን ማለት?
Unity ነው። Unity።
ዲን ማለት ምን ማለት ነው? እሱ ያንተ definition ነው። ማስረጃ አምጣ እስቲ። ዲን ማለት ምን ማለት ነው?
አሁን እኔ ጥያቄ እኮ ለምሳሌ ነብዩ መሐመድ
እኮ ስላልገባ እኮ ነው። አሁን ሃይማኖት መጀመሪያ ይኸውልህ ልነግርህ ነው።
አሁን አንዲት ሃይማኖት
ሃይማኖት ማለት Please brother፣ ማታዳምጥ ከሆነ ሃይማኖት ማለት ምን ማለት ነው?
ለምሳሌ አሁን እስልምና እሺ።
መጀመሪያ ሃይማኖት ማለት አሁን ባልገባህ ነገር ነው እንትን የምትለው። ሃይማኖት ማለት ምን ማለት ነው? መጀመሪያ ይግባ። ከጥንት ጀምሮ ከአደም ጀምሮ የነበረው አንድ ሃይማኖት ነው ያለው። ኤፌሶን 4:4 ላይ አንድ ሃይማኖት ይላል። ለቅዱሳን አንድ ጊዜ የተገለጠ ነው ይላል። አንድ ጊዜ የተሰጠ ሃይማኖት ነው። ያኔ ለአደም የተሰጠ ሰንሰለቱን ይዞ የመጣ ነው እስከ መጨረሻው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ነብይ እንጂ የእስልምና ሃይማኖት መስራችም አይደሉም። ሃይማኖት ማለት ምን ማለት ነው? መጀመሪያ ተረዳ። ሃይማኖት ማለት ምን ማለት ነው ትርጉሙ?
እኔ ለማለት የፈለግኩት ሃይማኖትን ልክ አሁን ለምሳሌ ክርስትና እንደሚባለው ደግሞ እስልምና እንደሚባለው በሃይማኖት ደረጃ
የጠየኩት ጥያቄ ሃይማኖት ማለት ምን ማለት ነው? ካልገባህ እመልስልሃለሁ።
Unity።
ምን ማለት ነው? አይደለም፣ unity ማለት አይደለም።
Unity ማለት ነው።
ሃይማኖት አይደለም። የትኛው definition ላይ ነው ያገኘው? የቱ ጋር ነው ያገኘው? ሃይማኖት ማለት unity ማለት አንድነት ማለት ነው ከሚለው የቱ ጋር ነው ያነበብከው? እስኪ ንገረኝ። የቱ ጋር ነው ያነበብከው? እንደዚህ አይነት definition እኮ የቱ ጋር ነው ያገኘው?
ቢያንስ ጥያቄን አላገኘህም ነው እንዴት ነው?
አላገኘውም። ሃይማኖት ማለት ምን ማለት ነው እንድትረዳው ነው የፈለግኩት። ሃይማኖት ማለት ምን ማለት የሚለውን definition ኑን ከተረዳው ከአደም ጊዜ ጀምሮ የነበረው ወይም ከአዳም ጊዜ የነበረውን ሃይማኖት በቀላሉ መረዳት ትችላለህ። ሃይማኖት ማለት ምን ማለት ነው? መጀመሪያ unity ከምትለውን ከየት አመጣው ማስረጃውን?
አሁን ልክ አሁን ክርስቲያን ብለን እንደምንጠራው እኔ አሁን እንደዚያ ለማለት
ሃይማኖት ማለት ምን ማለት ነው? የቃሉን ትርጉም ነው። ሃይማኖት እነማን ናቸው ብዬ አይደለም የጠየቅኩ። ሃይማኖት እነማን ናቸው ብዬ ብለህ ክርስትና፣ እስልምና፣ ሂንዱ፣ ቡዲዝም ምናምን ትለኛለህ። እኔ የጠየቅኩ ጥያቄ ሃይማኖት ማለት ምን ማለት ነው?
እኔ እሱን ነው የጠየኩ ያለሁት።
እ?
እኔ እሱን ነው የጠየኩ ያለሁት እኮ፣ እኔ እሱን ነው ያልኩት ያለሁት። ሂንዱ ቡዲዝም እንደሚባለው
ታዲያ አንተ ትርጉም አይ እሱን አይደለም የጠየቅኩ እኔ።
No ኢስላም የሚለው
ሃይማኖት ማለት ምን ማለት የማታዳምጥ ከሆነ በቃ ሂድ ይውረድ። ምን ማለት ለመማር ካልመጣ ምንም አይጠቅምህም። እንደዚህ አይነት ነገር የምትጠየቀውን ጥያቄ directly መመለስ ካልቻልክ፣ ለመማርም ካልፈለክ ምንም አይጠቅምህም እዚህ ቦታ ላይ መምጣት ማለት ነው። ያሳዝናል። ያው ሰው እንዲማርበት እኔ ላብራራው ለማንኛውም ማለት ነው። አንተ የምታዳምጥም አይነት አትመስለኝም። ሃይማኖት ማለት ሃይማኖት የሚለው የአረብኛው ቃል ዲን ነው። ዳነ ከሚል ነው፣ ራሱ ዳነ ከሚል የመጣ ሲሆን መርህ ማለት ነው። መርህ ስርወ እምነት ማለት ነው። የእምነት ስርወ እምነት ነው ራሱ፣ መርህ ማለት ነው። ህግ ማለት ነው ትርጉሙ። በቁርአን ውስጥ ፍርድ በሚል ይመጣል፣ ሃይማኖት በሚል ይመጣል፣ ህግ በሚል ይመጣል፣ መርህ በሚል ይመጣል። መርህ ነው ራሱ። ከአላህ ዘንድ የሚመጣው መርህ ሃይማኖት ይባላል። ያ ሃይማኖት መርሁ ኢስላም ይባላል ብለን ስንል ሱረቱ አል ኢምራን 3:19 ላይ አላህ ዘንድ ያለው ሃይማኖት ኢስላም ነው ሲል ኢስላም ማለት simply ሲተረጎም መታዘዝ ማለት ነው። ጻፉልኝ እስቲ ያጀማ፣ መታዘዝ ብላችሁ ጻፉ። ኢስላም ማለት ሙስሊም አይደለም። ኢስላም ማለት ምን ማለት ነው? ትርጉሙ መታዘዝ ማለት ነው። መታዘዝ simply ማምለክ መገዛት ማለት ነው። Simply ሲተረጎም ሙስሊም ማለት ደግሞ ታዛዥ ማለት ነው። አምላኪ ወይም ደግሞ ተገዢ ማለት ነው። ጻፉልኝ። ታዛዥ ሙስሊም ማለት ትርጉሙ የቃሉ ትርጉም ታዛዥ። ከአዳም ጀምሮ የነበሩት አላህ መርህ አድርጎ ዲን የሚባለው ነገር ሲያመጣ ወደ ሰው ልጆች ዓላማውና ኢላማው እሱን ብቻ እንድናመልክ፣ እሱን ብቻ እንድንገዛ፣ እሱን ብቻ እንድንታዘዝ ነው። ስለዚህ ከአዳም ጀምሮ የነበረው መርህ ምንድን ነው? አላህን በብቸኝነት ማምለክ፣ አላህን በብቸኝነት መገዛት፣ አላህን በብቸኝነት መታዘዝ ነው። ይሄ ነው በቃ እስልምና። ከዚህ ውጭ እስልምና የለም። የምታውቁት አለ? ልትነግሩ የሚችሉት ነገር አለ? የሚለያየው ምንድን ነው? በ social teaching ኡ ላይ፣ በማህበራዊ ትምህርቱ ላይ ምን ይለያያል? መጽሐፍቶቻቸው ይለያያል፣ ሸሪያቸው ይለያያል። በሚያመጡት ሸሪያው የማህበረሰቡን የእድገትና የአስተሳሰብ ደረጃ እያዩ progressive revelation አለው፣ ተከታታይ የሆኑ ነገሮች አሉት። ከዛም ባሻገር ደግሞ ዘመነ መግቦት አለው፣ dispensational ነው። በቃ ይሄ ነው። አሁን final ላይ ነው የመጣው። Final stage of growth ስላለ ረሱል ሰለላሁ ዐለይሂ ወሰለም መጡ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚላክ መልእክተኛ፣ የሚወርድ መጽሐፍ የለም። ይህንን ነው እኛም እንትን የምንለው ማለት ነውና ከዛ አንጻር ነው የሚታየው። Simply ታዛዦች አልነበሩም በሉ። ራሱ ታዛዥ የሚል አልነበሩም፣ አምላኪ አልነበሩም ነበሩ። በቃ በአረብኛ ነው ሙስሊም የሚለው እንጂ እንትን ላይ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ ተመልከቱት። እኛ ለእርሱ ታዛዦች ነን በሉ። አረብኛው ሙስሊሚን ነው የሚለው፣ የሙስሊም ብዙ ቁጥር ማለት ነው።
ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይም እንደዛ ነው። እኛ ለእርሱ ታዛዦች ነን በል። ታዛዦች፣ መታዘዝ፣ ታዘዙ ራሱ አስሊሙ እያለ የሚናገርበት ብዙ ቦታ አለ። ራሱ simply ታዘዙ ሲል እርሱም ብቻ ታዘዙ፣ ታዘዙ ለሚለው ቃል የሚገባው ተመሳሳይ ስርወ ቃል ነው። ስለዚህ አሁን አረብኛ ሙስሊም የሚለው ቃል፣ ኢስላም የሚለው ቃል Bible ላይ የምትፈልጉ ከሆነ ኢስላምም የሚለው ሙስሊም የሚለው ቃል አረብኛ ነው። ግን concept ኡ ሀሳቡን ስትረዱት ከአደም ጀምሮ የነበሩት ሰዎች አንድ አምላክን ሲያመልኩ ነበረ። በቃ ሙስሊም ነበሩ። መርሃቸው ምን ነበር? አንድ አምላክን መታዘዝ ነው። ምን ነበር? ኢስላም ነበረ። በዚህ መልኩ ነው ቁርአኑ የሚያስቀምጠው። በሀሳብ ደረጃ በመለኮታዊ ቅሪት ውስጥ የምናገኛቸው እንደዚህ አይነት ነገሮች ናቸው። ግን ሃይማኖት ማለት ሃይማኖት ከሚለው ከግዕዝ ቃል የመጣ ነው። ራሱ ስርወ እምነት ማለት ነው። የእምነት መሰረት ማለት ነው። መርህ ማለት ነው። ሃይማኖት የሚለው religion የሚለው ቃል religio ከሚለው ከላቲን ቃል የተገኘ ሲሆን re ማለት again ማለት ነው። Ligio ማለት binding ማለት ነው። God ና human being ን bind የሚያደርግ ምንድን ነው? መርህ ነው ራሱ፣ መርህ ነው ራሱ ማለት ነው። ይህንን ነው መርህ፣ መሀል ላይ ያለ መርህ ነው ራሱ ሃይማኖት ማለት ነው። ለመማር ማትመጡ ከሆነ ትቸገራላችሁ። በየትኛውም መልኩ ጥያቄ ስትጠየቁ ደግሞ መመለስ ነው ያለባችሁ። ሃይማኖት ማለት ምን ማለት ነው? አንድነት ከየት አመጣው? የለም። Speculation ከኪስ እየበረበሩ ነው የሚመጣው። ቢያንስ dictionary ማየት አለባችሁ። ሃይማኖት ማለት በአረብኛ ዲን የሚለው ቃል ምን ማለት ነው? በአማርኛ የግዕዙ ቃል ሃይማኖት የሚለው ምን ማለት ነው? Religion የሚለው የላቲን ቃል ምንድን ነው የሚለውን ነገር ስትረዱት በቀላሉ ሀሳቡን ማግኘት ትችላላችሁ ማለት ነው። ከዛ አንጻር ብትረዱ ጥሩ ነው።
አሁንም አጀንዳ አቀባዮች የመጡ ነው። ምናልባት የከሌ ቤት ኑ የከሌ ቤት ምናምን አትበሉ፣ ትመወታላችሁ። እሺ።
አንድ አምላክን የሚያመልክ አንድ አምላክ ሰይጣንን የሚከተልና የሚታዘዝ ሙስሊም ይባላል ወይ ነው የጠየቀው? አይባልም። ምክንያቱም አንዱን አምላክ ነው የተባለው። እኛ ለእርሱ ለአላህ ታዛዦች ነን። ለአላህ ሲሆን ሙስሊም ይባላል። እስማ ጣዖት ቤትም ሄደው ጣዖትም ያመልካል። አንድ አምላክን ሰማይና ምድርን የፈጠረው አንድ አምላክ አለ። ለሱ ታዛዦች የሆኑ ሰዎች ሙስሊም ይባላሉ። ከረሱል ሰለላሁ ዐለይሂ ወሰለም በፊትም የነበሩ ነቢያትም ሐዋርያትም ሙስሊሞች ናቸው ብለን ነው የምናምነው።
ኡስታዝ የአሁኑ ልጅ ላስገባው እንዴ? Guest የላከ ነው።
ይግባ፣ ምንም ችግር የለውም ይግባ። ግን የማያዳምጥ ከሆነ በቀጥታ ይወርዳል ማለት ነው። የሚከናነበው ራሱ ነው።
ችግር የለም። እሺ። ሀና ሙስሊሞች መሰለኝ አይደል? ሀና
ሙስሊም ነች።
ሙስሊም ነው።
Yes. Assalamu alaikum.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዳመጥክ ፈኒጋ ያወራሁትን?
አዎ፣ እኔ እኮ እየሰማሁ እኮ ነው። እኔ ምንም ችግር እኔ እሰማለሁ። እኔ
እኮ የምትጠየቀው ማትመልስ ከሆነ መግባባት ተግባቦት አማርኛ ማችል ከሆነ አማርኛ ተምረ ነው መምጣት ያለብህ እንጂ ከኔ ጋር መዳረቅ አይደለም ራሱ ያለብህ። ሃይማኖት ማለት ምን ማለት ነው? የቃሉ ትርጉም ስልህ ሃይማኖት ማለት አንድነት ነው፣ unity ማለት ነው አልክ። ማስረጃ አምጣ ስልህ እኔ የኔ ጥያቄ እሱ አይደለም ትላለህ። አንተ ለመረዳት ካልፈለክ፣ እውቀት ለማግኘት ካልፈለክ፣ ጠይቀው ብቻ ለመውረድ ከሆነ ምንም የሚጠቅም ነገር የለም እዚህ ከኛ ጋር የምታሳልፈው ማለት ነው። ሌላ ሰው ይማርበታል በአንተ ፋንታ ማለት ነው። ስለዚህ ሃይማኖት ማለት ገባ ምን ማለት ነው? የቃሉ ትርጉም
አዎ፣ አሁን ገብቶኛል። አዎ።
ምን ማለት ነው ሃይማኖት ማለት ትርጉሙ?
አሁን እንዳስተማርከኝ ከሆነ መርህ ማለት ነው ብለኸኛል። እና ደግሞ ከዚህ በቀደምትም ደግሞ
አዎ፣ መርህ፣ ህግ፣ ፍርድ ማለት ነው። በተለያየ ነገር ይመጣል። እንደዛ ማለት መርህ ነው፣ ከራሱ ከፈጣሪ የሚመጣ መርህ ነው። እምነት ማለት ሌላ ነው ራሱ እምነት። ሃይማኖት ሶስት ደረጃዎች አሉት። ኢስላም፣ ኢማንና ኢህሳን ተብለው ለሶስት ይከፈላሉ። በኢስላም ማለት ነው። በኢስላም አስተምህሮት ውስጥ ማለት ነው። እና ኢስላም ማለት የመጀመሪያው step ነው። አንድ ሰው አላህን በብቸኝነት አመልካለሁ፣ እገዛለሁ፣ እታዘዛለሁ ብሎ ሲል ሙስሊም ይሆናል ማለት ነው። ከዛ ሁለተኛው ደግሞ ሙእሚን ይሆናል። ኢማን ኢማን የሚባለው ማለት ነው። እውቀት እየዳበረ ሲመጣ፣ እውቀት እያደገ ሲመጣ ኢማን እየጨመረ ይመጣል። ሶስተኛው ኢህሳን የሚባል እንትን አለ። አላህን እንደምታየው አድርገህ ስታመልከው ወይም ደግሞ አላህ አንተን ያየኛል ብለህ ስታመልከው ሶስተኛ ደረጃ ነው። ማስዋብ ማለት ነው። ራሱ ኢህሳን ማለት ማስዋብ ነው። የመጨረሻ ማስዋብ መልካም ስራ፣ በመልካም ስራ የምታስውበው ደረጃ ነው። ሶስተኛ ደረጃ ነው። የዲን ደረጃዎች ሶስት ናቸው። ስለዚህ ዲን ማለት ሃይማኖት ማለት ያ ነው። አላህ ዘንድ ያለው ሃይማኖት ኢስላም ነው ሲል ዓላማውና ኢላማው ያ መርህ ከአላህ ዘንድ የሚመጣው መርህ ሰዎች እሱን በብቸኝነት እንዲያመልኩ፣ እንዲገዙና እንዲታዘዙ ነው። ይሄ ምን ይባላል? ኢስላም ይባላል። ሰውየው ያንን መርህ ተቀብሎ አንዱን አምላክ የሚታዘዝ፣ የሚገዛ እና የሚያመልክ ምን ይባላል? ሙስሊም ይባላል። ያ ምንድን ነው? ቃሉ አረብኛ ነው። አረብኛ ነው። ወደ ከአረብኛ ሙስሊም ማለት ምን፣ ኢስላም ማለት ምን ማለት ነው? አሁን ከተማርከው አንጻር።
ታዛዥ ማለት ነው። የሚታዘዝ ነው።
መታዘዝ ማለት ነው። ሙስሊም ማለት ምን ማለት ነው? ታዛዥ ማለት ነው።
ሙስሊም ማለት ታዛዥ ማለት ነው።
ታዛዥ ማለት ነው። ሙስሊም ማለት። ኢስላም ማለት ምን ማለት ነው?
ኢስላም ማለት የሚገዛ ለአንዱ
መታዘዝ። መታዘዝ ማለት ነው። አዎ በቃ እንደዛ ነው። እንትን ሃይማኖቱ ምንድን ነው? ኢስላም ነው፣ መታዘዝ ነው። ሰውየው ግለሰቡ ምንድን ነው? ታዛዥ ነው፣ ሙስሊም ነው። ይሄ ነው ከአዳም ጀምሮ የነበረው ይሄ ነው ብለን ነው የምናምነው። ይሄን ከፈለክ እኔ ከ Bible ላሳይ እችላለሁ። ራሱ አምላክን ተገዙ የሚል ብዙ ቦታ ላይ አለ። አምላክን ተገዙ፣ በብቸኝነት ተገዙ፣ አምላክን አምልኩ፣ ከኔ በቀር ሌላ አምላክ እንዳታመልኩ እያለ፣ ከኔ በቀር ሌላ አምላክ እንዳታመልኩ፣ there is no God beside me እያለ፣ ከኔ በቀር ሌላ አምላክ አታምልክ፣ እኔን አምልኩኝ እያለ የሚናገርበት እንትን አለ። ማቴዎስ 4:10 ላይ ለጌታ ለአምላክ ስገድ፣ እርሱን ብቻ አምልክ፣ እርሱን ብቻ አምልክ፣ ለእርሱ ታዘዝ፣ ለእርሱ ተገዛ፣ ዲያብሎስን ተቃወሙት፣ አምላክን ግን ተገዙት እያለ ብዙ ቦታ ላይ እንትን ይላል። ይሄ ወደ አረብኛ ብትወስደው ቃሉ ትርጉሙ ስለ ኢስላም ነው የሚያወራው። Simply ማለት ነው። ልናወጣለን፣ ልናሳይ እንችላለን።
ትክክል ነው። ግን አሁን መጽሐፍ ቅዱስን እኔም አነባለሁ፣ ለመመርመርም ትንሽ ጥሬያለሁ እና የመጽሐፍ ቅዱሱ አምላክ በብዛት ለአይሁድ ያደላል፣ Jewish ኦች ለሚባሉት ያደላል። አሁን የኔ ጥያቄ የአንተን ሀሳብ ሙሉ ተረድቼ፣ እሺ አሁን ክርስትና፣ ይሁዲ፣ እኚህ ይሁዲ የሚባሉ Jewish ኦች አሉ አይደል? እና ደግሞ Buddhism፣ Hinduism የሚባሉ እንትኖች አሉ፣ እምነቶች አሉ አይደል? እኔ አሁን እነዛን ነበር እነዛን ለመጠየቅ ነው። ከነዚህ እንዴት okay፣ አሁን ታዛዥ በሚለው ካገኘው አሁን ታዛዡ አለና ታዛዡ አለ፣ ከዛን ደግሞ የሚታዘዘው አካል አለ አይደል? መታዘዝ አለ፣ የሚታዘዘው አካል አለ። አሁን እኔ ጥያቄ ክርስትና፣ ይሁዲ፣ እኚህ Hinduism፣ Buddhism የሚባሉ እምነቶች አሉ አይደል? ቀደምት የነበሩ ከክርስትና በፊት የነበሩ አሉ። እነዛ ለምንድን ነው አሁን አሁን አንድ ሙስሊም የሆነ ሰው እኔ ጋ ነው እውነቱ ያለው፣ ሙስሊሞች ጋ ነው እውነቱ ያለው፣ እንደ ሃይማኖትም ወይም አሁን ሃይማኖት የሚለውን አንተን አሁን define briefly ያደረከው ግን አሁን እኛ ጋር ብቻ ነው ድነት ያለው አሊያ ሌላ ሰው ሲኦል ይገባል የሚባል አስተሳሰብ አለ። አሁን እኔ ጥያቄ ከዛ የመነጨ ነበር። እኔ ጥያቄ እኚህ መሀል መግባቱ ምናምን ለሱ ይቅርታ ጠይቀሃለሁ፣ በጣም ይቅርታ። ከዛ angle ነበር ጥያቄ የነበረው። አሁን ሂንዱይዝንም ቅድም እንዳልከው 11ዱ ሃይማኖቶች አለ ብላል። 11ዱን ሃይማኖት ለመመርመር እውነት ለማውራት ክርስትና በራሱ በጣም ብዙ ጊዜ ይፈልጋል። ይሁዲንም ላንብብና ላጥና ብትል ብዙ እድሜ እንትን ይላል። ከዛ ውስጥ ከነዚህ ሁሉ ውስጥ አንድ እውነትን ለማግኘት even ለምንድን ነው አሁን አንተ እንዳልከው ሙስሊም የሚባለው፣ ኢስላም የሚባለው ወይም ሙስሊም የሚባለው እምነት ለነዚህ ሁሉ ለምን አንድ አልሆነም? ለምን ቡዲዝም በራሱ ጉያ ያዘ? ለምን ሂንዱይዝም በራሱ ጉያ የያዘ ነው? አሁን ሁሉም ጋር ስትመጣ ድነት እኛ ጋር ነው ያለው ነው የሚሉ ከድነት angle ራሱ ካየኸው ነው።
በቀላሉ እንድትረዳ ይኸውልህ ምን ማድረግ አለብህ መሰለህ?
ጥያቄ
ቁርአን ላይ በሱረቱል አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። በግልጽ ነው የነገረን። የዲኑ ስም ኢስላም ብሏል። በሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይም ከኢስላም ውጪ ሌላ ሃይማኖትን የሚፈልግ በመጨረሻ ዓለም ከከሳሪዎቹ ነው ይላል። ከዛ በኋላ ምን እያለ ይናገራል? ሰዎች እንደው ሙስሊም እያለ ይናገራል። አሁን ሃይማኖቱ ኢስላም እንደሆነ በግልጽ አላህ ነግሮናል። በቁርአን ውስጥ ሶስት ቦታ አራት ቦታ ነግሮናል። አሁን የምታነሳው ጥያቄ ምንድን ነው? ክርስትና የሚለውን ቃል ሃይማኖቱን ክርስትና ከአዳም ጀምሮ ሲመጡ የነበሩትን ሃይማኖት ክርስትና ብሎ የሰየመው ማን ነው ብለህ አጥና። ይሁዲ የሚለው ቃል ወይም ደግሞ ቆይ አልጨረስኩም።
እኔ ለማለት የፈለኩት ፕሮቴስታንት አለ
ቆይ አንዴ ጉንጬ ልጨርስ።
አንዴ ጉንጬ ልጨርስ። ከዛ በኋላ ደግሞ ወደ አይሁድ ደግሞ ስትሄድ አይሁድ የሚለው ነገር ሃይማኖት አይደለም ሲጀመር፣ በይሁዳ ነው አይሁድ የተባሉት። ለዛውም 12ቱ ነገደ እስራኤልን የማይወክል ነው አይሁድ የምትለው ነገር። 12ቱ ነገደ እስራኤል ውስጥ አሉ። ከዛ ውስጥ ይሁዳ አለ። የይሁዳ ዝርዮች በአጠቃላይ አይሁድ ይባላሉ። እነ ሌዊ፣ እነ ዛብሎን፣ እነ ማናቸው፣ እነ ሮቤል፣ እነ ጋድ፣ እነ አሴር፣ እነ ምናምን የሚባሉት ሌሎቹ ነገዶች አይሁዳኖች አይደሉም። ለምሳሌ ስለዚህ አይሁድ የሚባል ሃይማኖት የለም፣ እንደዛ የሚባል ነገር የለም። ሙሴም ሃይማኖታችሁ አይሁድ ነው ብሎ አልተናገረም፣ አያውቀውም ራሱ ሃይማኖት አይሁድ የሚባለው even እነ ዳዊት አያውቁትም ሃይማኖት አድርገው። Even ኢየሱስ በነበረበት ሰዓት ላይ አይሁድ የሚባል ሃይማኖት የለም። አይሁድ የሚለውን ነገር እንደ term መጠቀም የጀመሩ ሰዎች ከጊዜ በኋላ ነው። አይሁድ የሚለውን ለሃይማኖት መጠሪያ የጀመሩ ሶስተኛው ክፍለ ዘመን ምናምን አካባቢ ላይ ነው እንጂ አይሁድ የሚባል ሃይማኖት የለም። ራሱ አይሁዶኖቹንም ብጠይቃቸው ራሱ በልምድ የዛ የዘር ጉዳይ የነበረው ወደ ሃይማኖት ነገር ሂንዱ ጋር ስትሄድ ሂንዱ የሀገር ስም ነው። ኢንደስ የሚባል valley አለ፣ ሸለቆ አለ፣ የዛ ቦታ ስም ነው። በዛ የተነሳ ነው ሂንዱ መባል የጀመሩት። ህንድ የሚባለው ሀገር ራሱ ከ even ማለት ነው። ባቫጋር ጊታ የሚባለው መጽሐፍ ድራቪድ Indian ክሪሽና ለአርጁን በ3102 ምክር ሲሰጥ እዛ መጽሐፍት ውስጥ አንድም ጥቅስ ላይ ሂንዱ የሚል ቃል የለም፣ ህንድ የሚል ቃል አለ። የቦታ ስም ነው የነበረ። የቦታውን ስም የሃይማኖት ስም አድርገው መጠቀማቸው ራሱ መጽሐፎቻቸው ላይ የሌለ ነገር መሆኑ በዛ መረዳት ትችላለህ። ቡድሃ ጋር ሂድ። ቡድሃ ሲዳርታ ጎታማ ነው ስሙ። ሲዳርታ ጎታማ ነው ስሙ። ከዛ ቡዲህ መጣለት። በሳንስክሪት ቡዲህ ማለት enlightenment ማለት ነው፣ ብርሃን ማለት ነው፣ ወይም ደግሞ revelation ወሂ እንደምንለው ነገር ነው። ከዛ enlightened የመጣላቸው ደግሞ ነቢያቶች ወይም ደግሞ ሰዎች ቡድሃ ይባላሉ ማለት ነው። ቡድሃ ማለት enlightened one ማለት ነው። እኔ የመጀመሪያው ቡድሃ አይደለሁም አለ። የመጨረሻውን ቡድሃ አይደለሁም እኔ አለ። እህ አለ። ከኔ በኋላ አዲ ቡድሃ ይመጣል አለ። አዳኙ ቡድሃ ይመጣል አለ። ኢየሱስ መጣ። ከዛ ከሱ በኋላ የሚመጣው የመጨረሻ የሚመጣው ማይትሪያን ቡድሃ የሚባለው ነው ወይም ሻምባላ ቡድሃ የሚባለው ነው ብሎ ተናገረ እና ረሱል ሰለላሁ ዐለይሂ ወሰለም እናገኘው በቡድሃ መጽሐፍት ውስጥ ትሪፒታካስ በሚባለው ውስጥ ቡዲዝም የሚባል ሃይማኖት የሃይማኖቱ ስም ቡዲዝም ነው ብሎ አልተናገረም። ወደ ዞራስተርና ዞራስተር ማለት ከክርስቶስ ልደት በፊት 1000 ዓመት የነበረ ኢራን ውስጥ የተነሳ ነብይ ነው። ለምሳሌ ዞራስተር የምትለው ዞራስተር ዜንዳ ቬስታ የሚባል መጽሐፍ አለው። Zoroastrian የሚባል ሃይማኖት የለም። ይህ መጁስ የምንለው ነገር ማለት ነው። Zoroastrian የሚባል ሃይማኖት ሰዎች ናቸው ስሙን ያወጡለት። በተረፈ ዜንዳ ቬስታ በሚባለው መጽሐፍ ላይ ከፍተህ ብታነበው የሃይማኖቱ ስም ይሄ ነው ተብሎ የተቀመጠላቸው ነገር የለም። አላህ ግን ምን አደረገ? Final revelation ስለነበረ ከአዳም ጊዜ ጀምሮ አንድ ሃይማኖት እንዳለ ነገረን። አንድ መርህ እንዳለ ተነገረን። ያ መርህ አንድ አምላክን ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ በብቸኝነት ማምለክ ከሱ ውጪ አምልኮ አይገባውም የሚል ከጥንት ጀምሮ እንደነበረ ነገረን። ስንቦረብረው መጽሐፍቶቻቸውን ያንን ነገር ነው በመለኮታዊ ቅሪት ያገኘ ነው እዛ ላይ ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ እኔ ከኔ በቀር ሌላ አምላክ የለም እያለ ይናገራል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24፣ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 6 ላይ፣ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 21 ላይ፣ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 7 ላይ፣ ሆሴዕ 12 4 ላይ፣ ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ፣ ዘካርያስ 14 9 ላይ፣ ኢዮብ ምዕራፍ 31 ቁጥር 15 ላይ ስትመለከተው የአንድ አምላክ አስተምሮት ከኔ በቀር ሌላ አምላክ የለም አምልኩኝ እያለ የሚናገር አንድ አምላክ እንዳለ ይናገራል። ወደ አዲስ ኪዳንም ስትመጣ ማርቆስ ወንጌል ምዕራፍ 10 ቁጥር 18፣ ማርቆስ 12 29፣ ማርቆስ 12 ቁጥር 32 ላይ፣ ሮሜ ምዕራፍ 3 ቁጥር 29 ላይ፣ አንደኛ ቆሮንቶስ 8 4፣ አንደኛ ቆሮንቶስ 8 6፣ ኤፌሶን ምዕራፍ 4 ቁጥር 6 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ፣ ያዕቆብ 2 19 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ ይሁዳ 1 4 ላይ፣ ይሁዳ 1 25 ላይ በጣም መጥቀስ ይቻላል Bible ላይ። እነዚህን ሁላ ስትመለከታቸው የአንድ አምላክ አስተምሮት አንድ አምላክን አምልኮ የሚገባው ላትሪዮ የሚለው የግሪከኛው ቃል፣ አባድ የሚለው የግሪከኛው ቃል የዕብራይስጡ ቃል ለአንድ አምላክ አምልኮ እንደሚገባው ይናገራሉ። ላትሪዮ የሚለው ቃል ማለት ነው። ፕሮስኩኒዮ አላልኩም፣ ላትሪዮ። እና ብዙ ማስረጃዎችን ማቅረብ ይቻላል። በመለኮታዊ ቅሪት ነው የምነግርህ። በእነሱ መጽሐፍቶች ውስጥም ያሉትን መለኮታዊ ቅሪት ነው የምነግርህ እና ከዛ አንጻር ስትመለከተው የአንድ አምላክ አስተምሮት ከጥንትም ጀምሮ እንደነበረ በመለኮታዊ ቅሪት ውስጥ ማየትም መረዳትም ይቻላል በቀላሉ ነው የምልህ።
Okay፣ እሺ፣ በመቀጠል ሌላ ጥያቄ መጠየቅ ይችላል?
ትችላለህ ኢብራሂም፣ ትችላለህ፣ ትቀጥላለህ። ኢብራሂም ድምፁ ጠፋ።
ሳይተኛ አይቀርም ኡስታዝ።
ሳይተኛ። እሺ ጠይቅ። አንድ ጥያቄ እናስተናግድና እኛም እንልቀቀው።
Okay፣ አሁን ከነቢያት angle ካየን በጣም በጣም ያሳዝነኛል። እኔ የሚያሳዝነኝ ምንድን ነው ሲባል አምላክን በሶስተኛ ወገን በሁለተኛ ወገን ነው እያገኘን ያለ ነው። Face to face እኔ ለማግኘት በጣም ተቸግሬያለሁ። ትረዳዋለህ ብዬ አስባለሁ ምን እያወራሁ እንደሆነ። ምን ለማለት ፈልጌ ነው? ለምሳሌ አሁን እንዳልከው በእስልምና ተቋም ውስጥ ስትሄድ ነብዩ መሐመድ አለ። በክርስትናው ጋር ስትመጣ ደግሞ ግማሹ በኢየሱስ አለ። ሌሎች ጋር ስትሄድ ሌሎች ሌሎች አሉ። አሁን እንደው በቅርቡ ቅድም መጀመሪያ ሲጀምር አሁን እንትና ፍቅሪሲዝም ተነስቷል። አሁን ብዙ ተከታይ አግኝቷል። እሱ እኔ ነብይ ነኝ ተገልጦልኛል ብሎ ማለት ነው። አሁን አምላክን face to face ለማግኘት በጣም እኔ ከብዶኛል። ማለት እያንዳንዱ ከእምነት ደረጃ ራሱ ቅድም ካልከው ከመርህ ደረጃ ራሱ መሪያቸውን ልከተል ብትል ራሱ እኔ ጋር ሳትመጣ እኔ መንገድ ነኝ፣ እኔ እንደዚህ ነኝ፣ face to face ያለነሱ ማግኘት አልቻልኩም፣ ፈጣሪን ማለት ነው። ያለነሱ እንዴት ነው አሁን የነብይነት መስፈርቱ ራሱ አምልኮ የሆነ ነው።
ሞክራ ችግር የለውም ሞክርና No, አይ የነቢዩ ረሱል ሰለላሁ ዐለይሂ ወሰለም እንወዳቸዋለን፣ እናከብራቸዋለን። Ontologically ከኔና ከአንተ የሚበልጡ ነገር የላቸውም። ሰው ናቸው፣ አንተም ሰው ነህ። ጾታቸው ወንድ ነው፣ አንተም ጾታቸው ነው። ከኔና ከአንተ የሚለዩት ረሱል ሰለላሁ ዐለይሂ ወሰለም metaphysically ነው የሚለዩት። Metaphysical ማለት identity ያቸው ማለት ነው። ማንነታቸው ከኔና ከአንተ ይለያል። እሳቸው ነብይ ናቸው፣ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ወሂ ወርዶላቸዋል። ቁርአን በእሳቸው አማካኝነት አላህ በጂብሪል አማካኝነት እሳቸውን ነው ያናገረው። እንደዛ ብለን ነው የምናምነው። በተረፈ እሳቸው በቁርአን ውስጥ ትልቅ ድርሻ ያለው አላህ ነው። የሚመለከውም አምልኮ የሚገባውም እሱም ነው። እሳቸውን እወዳቸዋለሁ፣ አከብራቸዋለሁ። የነቢያት መደምደሚያ ናቸው፣ ቁንጮ ናቸው። አላህ አልቋቸዋል፣ አክብሯቸዋል። እንወዳቸዋለን፣ እናከብራቸዋለን። በተረፈ የምንመጀንበት መጀን አይደሉም እሳቸው። የምንመካበት መመኪያ አላህ ብቻ ነው። ድረስልኝ፣ ለችግሬ ድረስልኝ የምትለው አንድ አምላክ አላህ ብቻ ነው። ከአላህ ውጪ የሚመለክ የለም በኢስላም። ረሱል ሰለላሁ ዐለይሂ ወሰለም በአምልኮ ድርሻ ውስጥ ምንም ድርሻ የላቸውም። ምንም ምንም ነገር ቅንጣት ታክል ማለት አምልኳችን ሙሉ ለሙሉ የምናቀርበው ለአንድ አምላክ ለፈጠረን ነው። ያልፈጠረ አካል ሊመለክ አይገባም ማለት ነው። እሳቸው ራሳቸው አምላኪ ናቸው። አላህን የሚያመልኩ ናቸው። የአላህ ፍጡር ናቸው። ገብቶሃል ምልህ እንደዚህ አይነት ነገር የምትለው ነገር አይደለም። አይ በእሳቸው በኩል ሳይሆን ቀጥታ ነው ማግኘት የምፈልገው ካልክ go ahead ቀጥል፣ አንተ ሞክረው፣ ምንም እንትን የለውም፣ ያንተ ምርጫ ነው። እኔ ግን ካየሁት ውስጥ ራሱ በህይወት ዘመኔ ከልጅነት እስከ እውቀት ድረስ ባለው በሄድኩባቸው አካሄድ ከልጅነት ጀምሮ ስፈትሽ ነው የኖርኩት። እንዳልኩ እኔ የነበርኩበት ቤት ፊት ለፊት ቤተክርስቲያን አለ። ፊት ለፊት ቤተክርስቲያን አለ። ሲነገረኝ የነበረው የእግዚአብሔር ቤት እየተባለ ሲነገረኝ ድምፅ ማጉያ በሰማው ቁጥር የቤተክርስቲያን ቅዳሴ ስሰማ እግዚአብሔር የሚያወራ ነው የሚመስለኝ። ይህንን የ3 ዓመት ልጅ እያለሁ የማወራውን ቤተሰቦቼ ሲነግሩኝ ነው የምነግርህ። የ3 ዓመት ልጅ እያለሁ የእግዚአብሔር ቤት እየተባለ ያ ፊት ለፊታችን ቤተክርስቲያኑ ይታያል። ቤተክርስቲያኑ በጣም ትልቅ ከመሆኑ የተነሳ የእኛ ቤት ደግሞ ትንሽ ስለነበረ የእግዚአብሔር ቤት እየተባለ እግዚአብሔር እዛ ውስጥ የሚኖር ትልቅ ነገር በቃ የሆነ ትልቅ ግዙፍ ነገር ቁጭ ያለ ነገር ነው የሚመስለኝ የእግዚአብሔር ቤት እና ድምፅ ማጉያ በሰማው ቁጥር እግዚአብሔር ያወራል ተብዬ ነው። ከዛ በኋላ የሆነ ሰዓት ላይ የ5 ዓመት ልጁን ምናምን ነገር ቅዱስ ቁርባን ትወስዳለህ ተብለን ቤተክርስቲያን ሄደን ስንሄድ ስጋና ደሙን ልትወስድ ነው ሲባል በቀጥታ የመሰለኝ እግዚአብሔር የሆነ ቢላዋ ነገር ይዞ ከላዩ ላይ እየቆረጠ ከዛ በኋላ የሆነ ነገር ደሙ ፈሷል ምናምን ስለተባለ እንደው የሆነ ታፋው ላይ የሆነ ስጋውን እየቆረጠ ልክ እንደ በግ ሲታረድ አይቼ አውቃለሁ። እንደዛ በቃ እየተቆረጠ ስጋው እየተቆረጠ ደሙ የሆነ እየተቀዳ ምንጠጣ ነው የመሰለኝ። ሳየው ሌላ ጣዕም ነው፣ ዳቦ ዳቦ ነው የሚለው። ከዛ ደግሞ የሆነ ወይኑ የሆነ ዘቢብ ዘቢብ ነው የሚለው። ቀጥታ ቤት መጥቼ ምንድን ነው ያላችሁኝ? ሸወዳችሁኝ ያልኳቸው። ስጋና ደሙን ትወስዳለህ ብላችሁ ነግራችሁኝ፣ ነገር ግን እናንተ እያደረጋችሁ ያላችሁት የበላሁት ዳቦ ነው ብዬ ስላቸው አንተ እንዳትቀሰፍ ልጃችሁ እንዳይቀሰፍ ምናምን ነገር ተባለ። ከዛ ነው የጀመርኩት መመራመር። ከዛ የት አለ እግዚአብሔር? እግዚአብሔር ቤት ነው ብላችሁኛል። ውስጥ ስገባ አላገኘሁትም፣ አላገኘሁትም። ውስጥ ስገባ አላገኘሁትም። የመጀመሪያ ጥያቄ እሱ ነበር። ከዛ ጊዜ ጀምሮ የፈጣሪ ነገር ስመራመር ይሄው አለሁ እስካሁን ድረስ ማለት ነው። ተመራምሬ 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 ጥናት እያደረኩኝ እያደረኩኝ መጨረሻ ላይ ያረፍኩት የዛሬ 11 ዓመት ነው። ልክ የዛሬ 11 ዓመት አረፍኩኝ።
አሁን እንደዚህ ፍንክች ነገር የለም። ይኸው ህዝብ መመስከር ይችላል። የሚያውቁኝ ሰዎች ይላል። መጠራጠር የለ፣ መዋዠቅ የለ፣ ምን የለ። ክርስትና ውስጥ እያለውስ ክርስትና ውስጥ ሰዋዥቅ ነው የኖርኩት እኔ ራሱ። አንዴ ኦርቶዶክስ ትሆናለህ፣ ከኦርቶዶክስ ወደ ፕሮቴስታንት፣ ከፕሮቴስታንት ወደ የሐዋርያ ቤተክርስቲያን፣ ከሐዋርያ ቤተክርስቲያን ወደ ፕሮቴስታንት፣ እንዲህ የተቀያየረ እንትን ነው ስትዋዥቅ ነው የምትውለው። እንደዚህ አይነት ነገር አታርፍም። ራሱ sect ኡ ራሱ እዛው ራሱ ያለው እንትን ውስጡ ያለው እንትን ኮተቱ ቀራቅንቦ ምናምን ነገሩ ብዙ ነው። ራሱ ኦርቶዶክስ ራሱ የተለያየ አይነት ኦርቶዶክስ ነው ያለው እንዳይመስል። ሀገራችን ራሱ ኦርቶዶክስ ቅባት አለ፣ ኦርቶዶክስ ጸጋ አለ፣ ኦርቶዶክስ ካራ አለ፣ ኦርቶዶክስ ማን ነው ኦርቶዶክስ ተዋህዶ አለ፣ ኦርቶዶክስ ጸጋ አለ፣ ኦርቶዶክስ ቅባት አለ፣ ኦርቶዶክስ ካራ የሚባል አለ። ብዙ ሰው አሁን አያውቅም። ኦርቶዶክስ ተዋህዶን ነው የሚያውቀው አሁን ሰው። ኦርቶዶክስ ቅባትን ግን አያውቅም። ጎጃም፣ ጎንደር ምናምን ቢሄድ ኦርቶዶክስ ካራን አያውቀውም። ኦርቶዶክስ ጸጋን አያውቀውም። አሁን ደግሞ ኦርቶዶክስ ተሐድሶ የሚባል ነገር መጥቷል። ያው በኦርቶዶክስ ማሊያ ለፕሮቴስታንት የሚጫወት ማለት ነው። Anyway ምን ለማለት ፈልጌ ነው፣ ብዙ አካሄዶች አሉ፣ ብዙ ድካሞች አሉ። አላህ በቁርአን ውስጥ በሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን ብለዋል፣ ቃል ገብቷል። ኢንሻአላህ አንተ በሱ መንገድ ታገል እንጂ ይቺ የሄድክባት አካሄድ ኢንሻአላህ አላህ ሂዳያ ይወፍቅሃል፣ ዱዓ እናደርግልሃለን። ይሄ የሞትና የህይወት ጉዳይ ነው። የዘላለም ህይወት ጉዳይና የዘላለም ሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው ጉዳዩ። ጸጥ ብለህ የምታልፈው ነገር አይደለም። መንገድ ጀምረሃል። ኢንሻአላህ በርታ። ለዛሬ ይብቃን በዚሁ ኢንሻአላህ። እናመሰግናለን።
ይቅርታ ለመጨረሻ ጊዜ እውነቴን ነው ማለት እስልምናንም ለማየት ጥሬ ነበር እና አንዴ አንድ ሀሳብ አንድ ወንድም ጋር እያወራን ነቢያችንን ከነፍሳችን ከነፍስ በላይ እና ደግሞ ከቤተሰቦች በላይ መውደድ አለብህ፣ ደግሞ በእነሱ ላይ ሰለዋት ታወርዳለህ ምናምን by the way ይህንም አይቼ ነው በጣም ከኢየሱስ አምልጬ መጥቼ አሁንም ደግሞ ነብዩ ሙሐመድ ጋር አሁን ለአምልኮ በጣም የሆነ ስል ቀስሜ ሰብሮ ነው ባጭሩ። እና አንድ ጓደኛ አለኝ እና አንድ ሙስሊም ጓደኛ አለኝ እና እሱ ጋር ሆኜ ቢያንስ እስልምናን ለማየት ጥሬ ያለው እና ለነብዩ የሚሰጡት ቦታ የምሬ ነው። በጣም ከአምላክ እንትን ያለ በጣም የከፋና የበለጠ ነው ለአምላክ የሚሰጡት።
ምን አሉ? ምን አሉ? ነቢዩ መሐመድ ምን አሉ? ምን ሲሉ ሰማቸው?
No, እኔ specific ለማውራት ሳይሆን እኔ እንትን ነው እንደ ሀሳብ አሁን ከተማርኩት ከጓደኛዬ ጋር እንትን ስል ነብያችንን ከነብስም ከቤተሰቦችህም በላይ መውደድ አለብህ።
በላይ ናቸው። አዎ እንወዳቸዋለን። አዎ አይ ዲን ስለሆነ ማለት በዲን በኩል ስላገኘናቸው። አሁን ontological አይደለም እኮ metaphysical ነው። Metaphysical ነው፣ ontological አይደለማ። ምን ችግር አለው? ከአምልኮ ጋር ምንም የሚያገናኘው ነገር የለም። አስበልጠን ቅድሚያ የሰጠው ነገር ምንድን ነው ነው ጥያቄው። ዲን ነው አይደል እንዴ? ዲንን ያገኘህበትን መልእክተኛዬን አክብሩ አላህ ስላለ እናከብራቸዋለን፣ እንወዳቸዋለን። ስንወዳቸውና ስናከብራቸው ግን ከቤተሰቦቻችን ከእናትና ከአባታችን ከልጆቻችን ይበልጣሉ። እውነት ነው። ይሄ ከአምልኮ ጋር ምንም የሚያገናኝ ነገር የለም። Level ነው፣ ontological ሳይሆን metaphysical ነው የተጠቀሰው ነገር። ምንም እንትን የለው። ግን የተለየ ነገር ግን እሳቸውም የምናመልክበት ምንም ነገር የለም። ሰለዋት ማውረድ የሚገባ ከሆነ blessing ነው ራሱ በረከት ነው የምናወርደው። አክብሮት respect ኣችንን ነው የምንገልጽበት። ከአምልኮ ጋር ምንም የሚያያዘው ነገር የለም።
እርሳቸው አርፈዋል አይደል?
አርፈዋል። አዎ።
እንዴት ነው
ስማቸው ሲጠራ ሰለላሁ ዐለይሂ ወሰለም ብለን እናከብራቸዋለን። የአላህ ረድኤትና በረከት በሳቸው ላይ ይሁን እንላለን። መልካም ምኞታችንን መግለጫ ነው ራሱ። እንኳን በሳቸውና ከዛም በፊት የነበሩ ነቢያቶችንም ሰላም በእነርሱ ላይ ይሁን እንላለን። መልካም ምኞታችንን ምን መግለጫ ነው። ሰላም ቅንን በተከተሉት ላይ እንላለን። አክብሮትን ለማሳየት የምንጠቀምበት ነው እንጂ አንተ ያንን ነገር እሳቸውን contact እያደረግክ እያወራቸው አይደለም። እሳቸው አይሰሙም፣ አይለሙም፣ አይናገሩም፣ አይጋገሩም። አንድ ግለሰብ ናቸው። ውስንነት አለባቸው። መለኮት አይደሉም። ሁሉ ነገር መስማት፣ ሁሉ ነገር ማየት፣ ሁሉ ነገር ማወቅ የሚችለው የሁሉ ነገር ችሎታ ያለው አንድ አምላክ አላህ ብቻ ነው። በእኛ ዱዓ የምናደርገው ወደ እሱ ብቻ ነው። እሳቸው የ vocative particle የምንጠቀመው express የምናደርግበት idiomatic expression ኣችን ፍቅራቸውንና አክብሮታቸውን ለመግለጽ የምንጠቀምባቸው ቃላቶች እንጂ በተረፈ እሳቸውን contact አድርገን ነቢዩ መሐመድ ወይ ይድረሱልን ይህን አድርጉልን ብለን አንልም። ካልንም ከሚል ሰው ካጋጠመህም ተሳስቷል ብለን ነው የምናምነው። ሽርክ ነው ራሱ አይፈቀድም። እኛ የምናመልከው የፈጠረንን ሀቅ የሚገባውን አምልኮ ነው። ግን ረሱል ሰለላሁ ዐለይሂ ወሰለም እንዳልከው እንወዳቸዋለን፣ እናከብራቸዋለን።
አላህ የሰጣቸውን ደረጃ የነቢያት መደምደሚያ የነቢያት ቁንጮ መሆናቸውን ነግሮናል። እንወዳቸዋለን፣ እናከብራቸዋለን። ይሄ ምንን ነው የሚያመለክተው? Metaphysical ነው፣ ontological አይደለም። በ ontology ከኛ ከሰዎች ምንም የሚለዩበት ነገር የለም። Ontologically ከሰው ዘለው መልአክም አይደሉም፣ አምላክም አይደሉም። ለዛ ነው ቁርአን ላይ እኔ ሰው ብቻ ነኝ የሚሉት። ሰው ብቻ ነኝ በምን? በ ontological። ከዛስ ምንድን ነው ልዩነታቸው? Metaphysical። Metaphysical ምንድን ናቸው? ነብይ ናቸው። መልእክተኛ። እኔ ነብይ አይደለሁም፣ መልእክተኛም አይደለሁም። ቁርአን በእኔ ላይ አልወረደልኝም፣ የነቢያት መደምደሚያም አይደለሁም። ስለዚህ metaphysically ሁላችንም ይበልጡናል። ይህንን ነው እንትን ይዘው I think ይብቃ፣ ይበቃል። እንደምድምና ኡስታዞችም ስላሉ ኡስታዞችም አንዳንድ ነገር የሚጨምሩበት ነገር ካለ አንዳንድ ነገር ይጨምሩናል ማለት ነው ኢንሻአላህ። ቡሃሪ፣ ኡስታዝ ቡሃሪ ኢንሻአላህ።
ሰላም አለይኩም ኡስታዜ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። የሆነ ነገር ጨማምሩበት።
አንድ ጥያቄ ነበረኝ።
ኡስታዝ ሰለማንም አለ።
ጥያቄ ነበረኝ ኡስታዝ።
ጥያቄ እንኳን ትንሽ ደክሞናል። አሁን I think ለሌላ ቀን ይሁንልን።
ደክሟቸዋል?
አዎ፣ የሆነ ነገር የምትጨምሩልን ነገር ካለ ጨምሩልን። ራሱ አንዳንድ ነገሮችን መስጠት የምትፈልጉ ነገር ካለ የሆነ ነገር ስጡን፣ እኛም እናዳምጣለን።
ሰላም አለይኩም ወበረካቱ።
ወአለይኩም። ማውራት የሚፈልጉት ነገር አለ ኡስታዝ ቡሃሪ?
ነዓም ኡስታዝ፣ ጥያቄ ነበር። ማሻአላህ አላህ ይጨምርላቸው። ማብራሪያውም አጥጋቢ ነው። لا زيادة بعد قولكم حماكم الله من كل سوء። አላህ ይጠብቃቸው።
እሺ፣ ደህና ደሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ሁላችሁ።
ወአለይኩም ሰላም።
ኡስታዝ።